የምር ውሃ አጣጬን ፍቅረኛዬን አገኘሁ ብለው ነው አይደል እነሱ የሚያስቡት?
ሰፍ ብለው።
ሰፍ ብለው።
ሰፍ ብለው።
እስኪ ትለዋወጡት የነበረውን የፍቅር ቃላት፣ ተስፋችሁን፣ እቅዳችሁን ንገረኝ እስኪ ታወሩ የነበረውን የውሸትም ቢሆን።
ብዙ ኢትዮጵያውያን አገኘሁኝ። ከ300 ከ400 በላይ ኢትዮጵያውያን አገኘሁኝ። ከዛ ምንድነው አንዱ ጣቱ የተቆረጠ ነው፣ አንዱ እግሩ የተቆረጠ ነው፣ አንዱ እጅ ክንዱ የተቆረጠ ነው። እዛ የገባው ለምንድነው የተቆረጣችሁ አልኳቸው። አይ ስራውን ሳንችል ቀርተን ነው አሉኝ።
ምን ያክል ሰዎችን በዚህ መንገድ አማን ያሊሰንም እየሆንክ፣ ሽኩር የለም አሁን እዚህ ጋር።
ኧረ አይታወቅም።
የሆነ ቦታ ተረስቷል። ማን ማንን እየሆንክ ትሰራ እንደነበር ንገረኝ።
ባንኮክ ደርሼ plane ticket 7 ሰዓት ምናምን ቀርቶኝ ነበር ወደ ኢትዮጵያ ለመምጣት። ከዛ እያለው ነው ታግቼ ወደ ማይናማር የተወሰድኩት። 3000 ሰው አጠገብ ነው የተኮሰባቸው እና እንደዚህ አይነት ነገር አለ።
አሁን እኮ ፍቅር ነው እያወራ ያላችሁት። ለምን ወደ stock market ለምን እንዴት በምን ፍጥነት ትሄዳላችሁ?
ምናልባት ካልነቃ እንደጋግምለታለን። ካልነቃ አብዛኞቻቸው ይነቃሉ። አንዴ ከተበሉ በኋላ ይነቃሉ። ለምን እነሱ ጋር real ኡ ብር አይገባማ። እንደዚህ እኔ የእምነት ሰው ነኝ። በእርግጥ እንደዚህ ስራ እንዴት ጠራኸኝ? ለምንድን ነው እንደዚህ? ይሄ ብልግና ስራ ነው። እኔ ግብረ ሰዶማውያን ሁኜ ነው chat ማድረጋቸው ሰዎችን።
ብዙ ሰዎች በ scammer አጭበረበርክ። ለየት ያለው ብዙ ነገር ያጭበረበርከው ወይ የፈተነህ?
ራስን አታጥፋ እያሉ ነው። እኔ ራሴን ለማጥፋት ወስኛለሁ። የማጠፋበት room እንትን ኤሌክትሪክ ማብራት ምናምን ስለሌለ ነው እንጂ እኔ ራሴን ለማጥፋት ሶስቴ አራቴ ወስኛለሁ። አርፍ ደም ከገባ ጣት ነው የሚቆርጠው። አስበዋል? ቅጣት ጣት ነው የምትቆርጠው።
እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ያህል ነው። Share፣ subscribe ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥረዋል። እሱን እግረኛው ፖድካስት የተሰኘ እህት ሚዲያም አለን። Comment ና community ላይ link ኡ አለ። የዛሬ እንግዳዬ ሽኩር ናስር ይባላል። ሌላ የ scammer ስም አለው። እሱን ወደ ቪዲዮ ስትገቡ ታገኙታላችሁ። ከአዲስ አበባ በታይላንድ በኩል ማይናማርና ላኦስ ደርሷል። በዚያ ሲያጭበረብር scammer ሆኖ ሰርቷል። ህይወቱ በጣም ይገርማል። አሁን ከአስከፊው ህይወት ወጥቶ አዲስ አበባ መጥቷል። እስኪ ላካፍልህ ታሪኬን ብሎኛል። አብረን እንካፈለው። እኔና ሽኩር ከእናንተ ጋር ነን። እናንተም እኛን ምሰሉ። ሽኩር ናስር፣ ይሄ ምን ይላል?
እግረኛው ሚዲያ።
እንኳን በደህና ወደ እግረኛው ሚዲያ መጣህልን።
እንኳን በደህና ቆያችሁ።
ደህና ነህ?
አለሁ። እንዴት ከስልጤ ዞን ከጦራ ከተማ።
ከየት ነው የመጣኸው? ከስልጤ ዞን ጦራ ከተማ።
ከጦራ ከተማ።
Wow! ከዛ ተነስተህ ነው የመጣኸው?
አዎ፣ ከዛ ተነስቼ ነው የመጣሁት።
በጣም በጣም እናመሰግናለን። እግረኛው ሚዲያ እዛም ድረስ ይሰማል፣ ይታያል። ደግሞ ከዛም ድረስ ታሪክ አለን ያሉ ሰዎች ይመጣሉ። እሱ ስለሆነ ደስ ብሎናል። ታሪክህ ቀደም ብለህም በቴሌግራምም ልከህልኝ ሳነባቸው እዚህም ወደ ስቱዲዮ ከመግባታችን በፊትም የተወሰኑትን ስሰማ ይገርማል። የብዙ ኢትዮጵያውያን ወጣቶች እንደው የተወሰኑትም ቢሆን ያሉበትን ሁኔታ ስትነግረኝ ነበረ። እንደው ማይናማር፣ በርማ የሚባሉ ሀገራት መቼም ኢትዮጵያዊ የማይሄድበት የማይገባበት የለም። ግን አንተና ጓደኞች ደግሞ ወደ ማይናማርም ወደ በርማም ወደ ላኦስ ወደዛ የሄዳችሁበት መንገድ በራሱ ታሪኩ ያስገርማል። ምን እግር ጣላችሁ ወደዛ? የደረሰብህ ያየኸው ደግሞ በጣም ይገርመኛል። እኔ ነኝ ያልኩ scammer፣ እኔ ነኝ ያልኩ ሌባ ነኝ አልከኝ። ወደሱ እንመለሳለን። ቀድሞ ነገር ግን ወደዛ ሂደህ ወደ scammer ነቱ ወደ ሌብነቱም ከመሰማራትህ በፊት ሽኩር ናስር እንዴት ተወልዶ እንዴት አድጎ እዚህ ራሱ እንደ አንድ ኢትዮጵያዊ ወጣት ምን እየሰራ ነበር? በተወሰነ እሱን ንገረኝ።
አዎ፣ እኔ ተወልጄ ያደግኩባት ከተማ ያው ጦራ ከተማ ነው። ያው ትንሽ ገጠራማ አካባቢ ያለች ከተማ ነች እና የ5 ዓመት civil engineering graduate አድርጌ ዲላ ዩኒቨርሲቲ።
የት ዩኒቨርሲቲ?
ከዛ ካደረግኩኝ በኋላ አንድ አመት ስራ አጥ ሆኜ ቁጭ አልኩኝ ቤት። እና ያው ቤት ሲደብራቸው ጊዜ በቃ ተፍ ተፍ አልኩኝ፣ ተፍ ተፍ አልኩኝ፣ ማስታወቂያ አይወጣም እና ምናልባት በተማርኩበትም field ደግሞ ያው ትንሽ አቅሜ አይፈቅደውም ትንሽ site ም እንዲሰራ ምናምን ምናምን ነገር መምህር ሁኜ ማገልገል ጀመርኩኝ። ተወዳድሬ የሆነበት ተቀጠርኩኝ። እዛው ስልጤ ዞን ላይ አልቾ ከተማ የሚባል ቦታ አለ። እዛ ላይ ተቀጥሬ በመምህርነት የ maths መምህር 11 እና 12 በ drawing ነው የተቀጠርኩትና እዛ ደግሞ maths መምህር አልነበራቸውም። የ maths መምህር ሆንኩኝ። እዛው ጣንዥ የምትባል high school አለች።
እዛ ላይ የ high school መምህር ሆንኩኝ። የ maths መምህር ሁኜ ምናምን ማገልገል ጀመርኩኝ እና ከዛም በኋላ ጓደኛዬ ስለሆነ ጉዳይ ማውራት ጀመረ። ስለ ታይላንድ ነው ያለው። በእርግጥ ከኔ ጋር graduate ያደረገ ነው። እኔ ደግሞ ያው 3600 ብር ነው የሚከፈለኝ የነበረው። 4609 ፈርማለሁ፣ 3600 ይከፈለኛል። ያው 35 በቃ 3500 ነው ከነ ብልጽግና ምናምን የሚባል ነገር አለ። ከዛ 500 ብር ቤት ኪራይ አለች። እዛ እንትን የሚከፈል አለ፣ የግብር የምን የምን 1100 ምናምን አካባቢ
እሱ ለመንግስት እንጂ ለብልጽግና አይደለም።
ያው የፓርቲው እንትን ነው። የፓርቲ አሁን ለምሳሌ መንግስት ሰራተኛ ስትሆን የፓርቲ ትከፍላለህ፣ የምን
ፓርቲ አባል ከሆንክ ነው። አባል ሆነሃል?
አባል ነበርኩኝ።
አባል ነበር?
አዎ፣ አባል።
እሺ፣ እሱ ግዴታ ነው።
ለዛም እኮ ነው። ከዛ 35 በእጄ ይገባል። ያ ማለት ደግሞ እስከ 500 ቤት ኪራይ ነበረብኝ። 3000 per month ደርሰኛል። ያ 3000 per month ማለት ደግሞ per day 100 ብር ነው እና life ኤን ትንሽ ከበደኝና ቤተሰብ ወንድሞቼ አሉ፣ ቤተሰብ mother ጠብቃለች ምናምን ምናምን ነገር። ስለዚህ ጓደኛዬ እኔን ሳወራኝ ጊዜ ደስ አለኝ። ውጭ ሀገር ምናምን ብሎ ነገረኝ። እኔ ደግሞ ህልሜም ነበር፣ በፊትም ውጭ ሀገር አስብ ነበር ወዳለውም ጭምር እና የአሁኑን ያድርገውና ማለት ነው። እና ላኦስ ላይ እያለ ምናምን በደንብ ማውራት ጀመረ እኔን። እኔ እንግዳውስ
ላኦስ እያለ?
አዎ፣ እኔ ታይላንድ ብሎ ነው የሚያወራኝ ታውቃለህ። እኔ ላኦስ እንዳለ እኮ አላውቅም።
ጓደኛህ ላኦስ እንዳላት ከላኦስ እዛ ሆኖ ነው ያወራ?
አዎ፣ ላኦስ ሆኖ ነው እሱ የሚያወራኝ። እኔ በመምህርነት እያለሁኝ break ነበረ፣ ክረምት ላይ ነበረ እንደተቀጠርኩኝ 7 ወር ካገለገልኩኝ በኋላ ክረምት ሆነ። ከዛ በዛን ሰዓት ቤት ነበርኩኝና ያው ስራም አልነበር አይደለ? ያው ጥቃቅንም ከተማ ስለሆነች ምናምን virtual የሆነ ስራ የለም። በፈለከበት ሰዓት የሚሰራው ስራ የለም ወይ ገበሬ ካልሆንክ በስተቀር ማለት ነው። እና ልጁ በጣም ማውራት ጀመረኝ። በፊት ደግሞ ግቢ dorm ነን፣ አብረን ጀለስ ነን፣ በጣም የሚያቀኝ ልጅ ነው እና ለዚህ ስራ ይጠራኛል ብዬ አልገምትም በእርግጥ። እና ታይላንድ ብሎ ሲጠራኝ ጊዜ ደስ አለኝ። እንዴ እንዴት ብዬ ልምጣ ምናምን፣ እንዴት ላድርግ ብዬ ልምጣ ምናምን፣ ብር የለኝም ምናምን ስለው ጊዜ አንተ ቀላል እኮ ነው፣ ዝም ብለህ በወር 60 ሺህ ብር እኮ ነው የሚከፈለው፣ በወር 100 ሺህ ብር እኮ ነው የሚከፈለው ከነ ኮሚሽን ምናምን አለኝ። ከዛ ደስ ብሎኝ ለ father ነገርኩትና ከብቶች ነበሩት ምናምን ተሽጠው ተላኩኝ። ከዛ ማንም አያውቅም። በእርግጥ ጓደኞቼ ሊሄድ አንድ 2 ቀን 3 ቀን ምናምን ሲቀረው ነው ያወቁት። ማለት ለእኔ በጣም የወደፊት ህልሜ ብዬ ስላሰብኩ ስለነበረ ደስ ብሎኝ ለማንም ሳልናገር በውስጥ እየጨረስኩኝ ነው። እዚህ አዲስ አበባ መጣሁኝ። ከዛ yellow fever ምናምን እዚህ ሰጣሁኝ። ከዛ $200 በ black market ገዛሁኝ። ያው እንትን ብሔራዊ ባንክ ምናምን 100፣ 200 ደግሞ ከእንትን ገዛሁኝ። እስከ 300 ምናምን ዶላር ይዤ ከዛ ጓደኞችን ስንብት አደረኩኝ። ወደ አዎ፣ ደብተር።
ደብተር ሁሉ ሰጥተህ ነው የሄድከው? ለሰፈር ወጣት ህጻናት።
እዛ እኔ አካባቢ ያለሁበት አካባቢ ለሰፈሩ ሞዴል ነኝና ብዙም የተማረ ሰው የለም። እኔ አካባቢ ላይ ያው ገጠር የሆነች ከተማ አንድ አምቼ የምትባል ቀበሌ ያለች እና ትንሽ የተማረ ሰው ስለሌለ እኔ አካባቢ ማለት አብዛኛው ሰው grade 10 ላይ ነው አቋርጦ ወደ ከተማ ወደ ለስራ የሚመጣው ማለት ነው። ስለዚህ እዛ አካባቢ ላይ እኔ ሞዴል ስለነበርኩኝ ምን ማድረግ እንዳለብኝ አወቅኩኝ። ነገርየው እንትን ከብደዋል አይደለ? ኑሮ ውድነቱ አለ፣ ወላጆች ደብተር መግዛት አቅቷቸዋል። ያን ነገር ምናምን ግንዛቤ ሰጥቼ በእርግጥ በፊት እየተማርኩም እያለሁኝ በጎ አገልግላለሁ፣ እዛ እያስተማርኩም ነበር። እነዛን ልጆች ምናምን ደብተር አንድ ደርዘን 10 ደርዘን ደብተርና አንድ ፓኬት እስክሪፕቶ ምናምን ገዝቼ ሽኝት አድርጌ ምናምን ነው የሄድኩት።
እሺ፣ ስትሄደህ ምን ገጠመ?
ሄድኩኝ፣ ታይላንድ ደረስኩኝ። ታይላንድ አንድ 3 ቀን 4 ቀን 5 ቀን ምናምን ቆየሁኝ እዛ። ከዛ ልጁም ቢመጣ አይመጣልኝም፣ ብደውል ብደውል አይመጣልኝም እኔ ጋ። እና በስተመጨረሻ አራተኛው ቀን አካባቢ መሰለኝ ስልክ አነሳልኝ። ሆቴል ይዤ ያለው በእርግጥ።
ና ያለህ ጓደኛ
ና ያለኝ ልጅ ስልክ ዘግቶብኛል። ለቤተሰብም ደግሞ አልተናገርኩኝም። ለምን ልጁ የሚተማመንበት ልጅ ብዬ ስለሄድኩኝ ማለት ነው።
የሰፈር ሰው ነው?
ልጁ ነው፣ እዚህ አዳማ አካባቢ።
ዩኒቨርሲቲ ነው የምትተዋወቁት?
አዎ፣ ጀለሴ ነው።
የ classmate ህ ነበር?
Classmate ኤ ነው። አብረን ነው ውሎ የምንገባው ምናምን ነገር። እና ግን ስራውን እኮ ገና ሳልሄድ ነግሮኛል። በእርግጥ እስካም መሆንም ባይነግረኝም promote ነው ምናምን ብሎ ነገረኝ። Product እና sale አለ ለድርጅቱ፣ ለዛ ለ company ምንድነው product ና sale አለው። ለዛ product ና sale ምንድነው ለውጭ ዜጋ ለአሜሪካውያን ምናምን በኦንላይን ማስተዋወቅ ነው። ያ ስራ ደግሞ አይከብድህ ምናምን ብሎ ነው የጠራኝ። ከዛ ሲሄድ ስራው ሌላ ነው። ከዛ ላኦስ ሄድኩኝ። ላኦስ just እንደገባሁኝ
እዚህ ማን ተቀበለ? ስልኩን ሲያጠፋብህ ታይላንድ ማን ተቀበለ?
ሆቴል ያዝኩኝ።
በራስህ?
አዎ፣ በራሴ ሆቴል reservation ምናምን room እንትን ጉግል ላይ search አድርጌ ፕሌይ ሆስቴል የሚባል ሆቴል አለ። እዛ ሆቴል ሄጄ ምንም አላውቀውም። በእርግጥ በ location ነው። እዛ ደስ የሚለው ነገር ሁሉም ነገር location ነው። እና በ location ሄድኩኝ። ከዛ ፕሌይ ሆስቴል ሆቴል ያዝኩኝ፣ አረፍኩኝ። ከዛ ላኦስ የሚባል ሀገር ምን እንደሆነ አላውቅም።
Location ላክልኝ ድጋሚ። እኔ ታይላንድ ግዛት የሆነች መስሎኛል፣ ታይላንድ ላይ ያለ ከተማ መስሎኛል። ሄድኩኝ። ልክ 12 ሰዓት ምናምን ነው ጉዞ፣ በባስ ነው። ከሄድኩኝ በኋላ ልጁ መጥቶ ተቀበለኝ። አንድ 3 ቀን ከሱ ጋር።
የትኛው ልጅ?
የጠራኝ ልጅ።
ይሄ ና ያለ?
ና ያለኝ ልጅ።
ስልኩን ዘግቶብህ የነበረ?
ዘግቶብኝ ስለነበረ።
ከዛ ከፈተ?
ከፈተ፣ ና አለኝ፣ location ላክልኝ። እኔም ደግሞ አልቆጣም። ለምን ሩቅ ሀገር ይዤ ከማንም ማውቀው ሰው ስለሌለ ቢገለኝም ዝም ነው የሚለው። እና ከሄድኩኝ በኋላ እንትን መስጠት ጀመረ። ስለ ክሪፕቶ ከረንሲ ምናምን ያለውን እውቀት ማካፈል ጀመረ ለእኔ እንዲወዳደር። 300 ሰው አለ እዛ ለፈተና የተዘጋጀ።
300።
ማስታወቂያ ወጥቶ ምናምን ነገር 300 ነበርን። ቻይናውያን አሉ፣ ህንዶች አሉ፣ እዚህ ኢትዮጵያውያን ብዙ ነበርን። እንደ አጋጣሚ እዛው ቦታ ላይ የተገናኘ ነው። ደላላ ጠርቷቸው ማለት ነው እነሱን። እና ኬንያም ትንሽ፣ ዩጋንዳ በብዛት፣ ዋናዋ ግን ኢትዮጵያ ነች። አብዛኞቻቸው ናይጄሪያኖችም አሉ፣ የላኦስ ዜጋም ትንሽ አለ እና ብዙ ነበርን። ከ300 ምናምን ኢትዮጵያውያን 10ኛ ሆኜ ያለፍኩኝ። ግን እንዳልፍም
ከ300 ጠቅላላ ሰዎች ነው ከ300 ኢትዮጵያውያን?
No፣ ከ300 ሰው።
ከ300 ሰው።
ከ300 ሰው እና 10ኛ ሆኜም እንዳልፍ ምናምን የበኩሉን አሻራ ያሳረፈልኝ ጓደኛዬ ነው። በእርግጥ ምንድነው ስለ ክሪፕቶ ከረንሲ ያለኝን እውቀት በደንብ አሳደገኝልኝ። ማላቃቸውንም ነገራቶች እንዴት scam ማድረግ እንዳለብኝ። ለምን እኔ ዝም ነው አልኩት። ለምን scammer ም ሁኜ ለመስራት ነው። ለምን ወደዚህ ድርጅት ጠራኸኝ አላልኩትም። ከዛም በኋላ ድርጅቱ ላይ ሲገባ ተወዳድረን ስራ ገባ ምናምን፣ dorm ተሰጠን። ምግብ በቀን ስምንት ጊዜ ነው ያለው። Safe ነው በእርግጥ ላኦስ ላይ ማለት ነው። ሁሉም ነገር safe ነው። ስራው ግን አስቀያሚ ነው። Scam ነው የምታደርገው። በ crypto ነው scam የምታደርገው። ጓደኛዬን ትንሽ ተቆጣን ማለት እኔም ጓልኩበትና ለምንድን ነው ወደዚህ አይነት ስራ ጠራኸኝ? እኔ ምንም እንኳን ዝንጉ ወጣት ቢሆንም ግቢ ነው የምንታወቀው አይደለ? ከመስጊድ፣ ከ library፣ ከካፌ፣ ከምናምን፣ ከ dorm ማርቅ ሰው ነኝ። እኔ ዝም ብዬ የሚዞር ሰው አይደለሁኝም። ግቢም እያለሁኝ ዩኒቨርሲቲም እያለሁኝ ማለት ነው። እንደዚህ እኔ የእምነት ሰው ነኝ። በእርግጥ እንደዚህ ስራ እንዴት ጠራኸኝ? ለምንድን ነው እንደዚህ? ይሄ ብልግና ስራ ነው። እኔ ግብረ ሰዶማውያን ሁኜ ነው chat ማድረጋቸው ሰዎችን። ለምንድን ነው ወደዚህ ጠራኸኝ ምናምን ቤት
እንዴት? ቆይ እሺ፣ ቆይ እሺ፣ ወቀሳውን ትመለስበታለህ። ግብረ ሰዶማዊ ሁኜ?
አዎ፣ ማለት የግብረ ሰዶማውያን ገጸ ባህሪ ለብሼ ነው chat ማድረገው ሰውን።
እስኪ ንገረኝ፣ ምን ማለት ነው? እስኪ ንገረኝ፣ እንዴት ለምሳሌ?
አሁን ለምሳሌ እኔ አንድ ኢትዮጵያዊ ነኝ። የሆነች ጀርመናዊ የሆነች ወይም ደግሞ የሆነች የስፔን ወይም የአሜሪካ የሆነች ሞዴል አለች። ለእሷ ፌስቡክ አላት አይደለ? አሁን ሞዴል አልኩ chick ማለት ነው። የእሷን ፎቶ አውርጄ የዛሬ 10 ዓመት፣ 5 ዓመት፣ 15 ዓመት የፖሰተችው ፎቶ አለ። ከዛ ዛሬ የፖሰተችው ፎቶ አለ። Folder ላይ ይኖራል። ኢንስታግራም ላይ ወይ ፌስቡክ ላይ search አድርገን እናገኛታለን። ለዛች ልጅ ምን አደርግላታለሁ? ፌስቡክ ከፍትላታለሁ፣ ኢንስታግራም ከፍትላታለሁ እና ዋትስአፕ ከፍትላታለሁ። እና በዋትስአፕ ከፍቼላት፣ ኢንስታግራም፣ ፌስቡክ ከፍቼላት ምን ይደረጋል? Fake follower boost አድርጉላታል።
የቀጠረ ድርጅት?
አዎ፣ የቀጠረው ድርጅት።
አዎ፣ ቆይ መሰረት በደንብ እናስይዘው። አሁን አንተ ከዚህ ከኢትዮጵያ ድረስ ተመልምለህ በጓደኛህ በኩል የተወሰድከው scammer ለሚሰሩ ሰዎች ነው አደለ?
ድርጅቱ የቻይና ድርጅት።
ድርጅቱ የየት ድርጅት ነው?
የቻይና ድርጅት ነው።
እሺ፣ ስለ ድርጅቱ የተወሰነ ንገረኝ። ምን አይነት scammer ነው? ምንድን ነው የሚያጭበረብረው? ከዛ አንተ ወደ ሰራሃቸው አሁንም የዚህ የሚቀፍ ቃል ነው ለነገሩ ለእኛ ለኢትዮጵያውያን፣ እሱንም ጠርተህ እሱን ሁኜ ነው scam ኡን ምሰራው፣ የማጭበረብረው፣ የማታልለው እያልከኝ ነበር። ከዛ በፊት ለማን ነው? ምን አይነት ድርጅት ነው? እነማን ናቸው የሚመሩት? ስለ ድርጅቱ ንገረኝ ትንሽ።
ድርጅቱ ላኦስ ላይ ያለ የቻይና ድርጅት ነው። ላኦስ ኢኮኖሚዋ ትንሽ ዝቅ ያለ ነውና ደሃ ሀገር ነች። ላኦስ፣ ማይናማር ምናምን እዛ አካባቢ ያሉት ሩቅ ምስራቅ ኤዥያ አካባቢ ያሉ ሀገራቶች አብዛኞቻቸው ድሃ ናቸው። እና ላኦስ ላይ የቻይና ድርጅቱ ምን ያደርጋል? ለላኦስ መንግስት ግብር ይከፍላል። ያ ምንድነው? Company ው ስላለበት ማለት ነው። ለ company ው ለድርጅቱ ምን ይከፍላል? የድርጅቱ ባለቤት ለሀገሩ ግብር ይከፍላል። ገብቶካል? ግብር ስለሚከፍል አያስወጧቸውም። ቻይና የሆነች አካባቢ እዛች አካባቢ ምን ግዛት አላት ማለት አሁን እንደዚህ የ scammer ድርጅት አካባቢ ምናምን በደንብ አለ። ብዙ ድርጅቶች አሉ። አብዛኞቻቸው ግን scammer ናቸው። ሌሎቹም ብዙ አይነት የ scam እንትን አለ እዛ አካባቢ። ያው የኔውን ልንገርህ።
ያንተውን ንገረኝ። ግብር የሚከፍለው በ scammer ነቱ ነው ግብር የሚከፍለው ወይስ በሌላ ድርጅት ስም ተቋቁሞ?
የኔውን ልንገርህ። በሌላ ድርጅት ስም ነው።
ተቋቁሞ
የኦንላይን ስራ ብለው ነው እንትን ለዛም አገር መንግስት ምንድነው product sale እና ምናምን እንትን እያደረግን ነው፣ ስራ ነው ምናምን የምንሰራው ብለው ነው ግብር የሚከፍሉት ይመስለኛል።
የኦንላይን ስራ። የ promotion፣ የማስታወቂያ፣ ግን ስራው scammer ነው።
Scam ነው፣ scam ነው። ከዛ ከገባው በኋላ ስራው ከባድ ነው።
እዚህ ድርጅት ነው የገባኸው?
እዛ ድርጅት ላይ።
አሁን ምን እያልከኝ ነበር ቅድም? እኔ ራሴን ግብረ ሰዶማዊ ሁኜ ነው።
ከዛ ልምጣልህና ሰዎችን chat አደርጋለሁ። ምን እኔ አሁን ያ ሰው ግብረ ሰዶማውያን የሚሆነው እኔ chat ማድረገው ሰውዬ አሜሪካዊ ሊሆን ይችላል፣ የካናዳ ዜጋ፣ የሆነ የአውሮፓ ዜጋ ሊሆን ይችላል። በእርግጥ እኛ ላይ ላኦስ ላይ chat የምናደርጋቸው ሰዎች አውሮፓውያን ናቸው። ከአውሮፓም አሜሪካን፣ ካናዳ ምናምን ነው ቢሆን የሚመረጠው። አፍሪካ ሀገር ምናምን አናረግም፣ chat አናረግም። ለምንድነው? Crypto ላይ ብዙም አይደሉም እኛ አፍሪካውያን ማለት ነው። በተለይም ኢትዮጵያ ላይ ምናምን ያው crypto እንደሚታወቀውና ብዙም አይደለንም። ስለዚህ Binance account የሌለው ይኖራል አብዛኛው ሰው እዚህ። ስለዚህ ምንድነው Binance account ላይ P2P exchange አለ። Ethiopian ብር ወደ ዶላር፣ ዶላርን ደግሞ ወደ Ethiopian ብር ምናምን አለ። ብዙም እዚህ ስለማንጠቀመው ነው። እዛ ደግሞ ሰዎችን chat እናደርጋለን። ፌስቡክ account ምናምን ኢንስታግራም ይከፈትላታል አላልኩም?
እቺ የጀርመናዊት ወይ የሆነችን ሀገር ሞዴል እሷ ልክ እሷን ሁነህ ትከፍታለህ።
ሞዴሏን ሞዴል እሷን ሁኜ አሁን ዛሬ ነው የከፈትኩት ፌስቡኩን።
ግን አንተ ነህ። ግን አንተ ነህ።
እኔ ነኝ። የዛሬ 10 ዓመት ምናምን የተከፈተ ፌስቡክ ነው የሚደረገው።
የምታስመስለው።
አዎ፣ ማስመስለው። ምናልባት እሷ ከቤተሰቦቿ ምናምን የፖስተችው normal የፖስተችውን ፎቶ እኮ ነው እኔ እሷን ሁኜ የማወራው። እዚህ የፖስተችውን ፎቶ የዛሬ 10 ዓመት፣ ለምን ዛሬ ፖስተውም፣ የዛሬ 10 ዓመት ምናምን ብዬ ቀኑን edit አድርጌ ሚያሚ ቢች ላይ ሲዝናና፣ ዱባይ ላይ ሲዝናና፣ ቡርጅ ከሊፋ ላይ ሰልፊ የተነሳችው ምናምን ካለ ምናምን ሞዴል አይደለችም፣ የሆነበት ማድሪድ ላይ ስትሄድ፣ የሆነበት ስትሄድ ምናምን ይኖራታል ፎቶ። ያንንን እንትን አድርጌ ነው እኔ እሷ ላይ እንትን perform አድርጌ እንትኖችን ፌስቡኮችን ኢንስታግራሞችን የእሷ ነው፣ ኢንስታግራም ፌስቡክ የእሷ አይደለ ወይ? አማሊያ ትሆናለች ወይ ሊና ትሆናለች ምናምን ስም ይኖራታል፣ አባትም ይኖራታል ወይ ኒልሰን ነው፣ አማሊያ ኒልሰን ነው የሚሆነው። እኔ ስም እንደዛ ስለነበረ ነው።
ማሊያ?
አማሊያ ኒልሰን።
አማንያ ኒልሰን።
አማሊያ ኒልሰን ነበር።
የምትባል ግን የምታውቃት አለች አንተ?
አው፣ አማሊያ ኒልሰን ላይ እንትን ጀርመናዊ ነች።
ጀርመናዊ።
የእሷን ፎቶ አውርጄ እኮ ነው ቪዲዮዎቹን አውርጄ።
ጉዷን አላየች።
አዎ፣ ቪዲዮም አላት። ከቤተሰቦቿ ስትዝናና፣ ከጓደኞቿ ስትዝናና፣ ከወንድሟ ስትዝናና፣ በቃ አሁን ያለችዋን ልጅ ማለት ነው። እኔ ሙሉ እኔ እሷ እኔ እዚህ ጋር ተከፍቶላታል። ለእሷ ደግሞ ምንድነው ፌስቡክ ላይ ምን boost ይደረግላታል። እሱን ድርጅቱ ነው፣ እኛ አናደርግም። Fake like ኦች ይጨምሩላታል። Fake comment ኦች፣ fake share ኦች ይጨምሩላታል። ቢያንስ 1.5 ሚሊዮን subscriber ይኖራታል፣ ወይም ደግሞ follower ይኖራታል፣ ወይ liker ይኖራታል። ከዛም ደግሞ comment ደግሞ 50,000 ምናምን comment ይኖራታል። Wow beautiful፣ wow cool፣ wow have nice journey ምናምን እንደዛ እንደዛ አይነት እንትኖች appreciation የሆኑ ቃላቶች ምናምን እየተዝናናች ነው አይደለ? ይጠቅሙላታል። እና 1.5K ምን share ኖረዋል። እና ሁሉም ነገር upgrade ተደርጎ ምናምን ቁጭ ተደርጎላታል። እና ሰዎችን chat ማድረግ እንጀምራለን። ያንም ሰዎች ወንዶችን ደግሞ የምናገኘው ከየት ነው? ከኦንላይን ነው። Shadow Rocket የሚባል VPN አለ፣ Tinder VPN አለ። እነዚህ VPN ኦች ተጠቅመን ዩናይትድ ስቴትስ ነው የምናስገባው። ያንን ዩናይትድ ስቴትስ ካስገባ ነው በኋላ ይህን VPN ሰዎችን chat ማድረግ እንጀምራለን። ያሉበትን የት አካባቢ ሰዎች እንዳሉ። ከዛ በዛ VPN ደግሞ ሲም ካርዱ የአሜሪካን ነው። በእርግጥ ከአሜሪካን ተገዝቶ ነው የሚመጣው ወደ ላውስ። ከዛ ሰዎች ያ ሲም ካርዱም የአሜሪካ አይደለ፣ በ VPN ነው የምንጠቀመው ምናምን እዛ ሀገር እንደሆነ ነው የሚያሳየው። ከዛም በኋላ ሰዎችን chat እናደርጋለን። የሆነ ሰው እናገኛለን። ያው እኔ ሽኩር ነኝ አይደለ? አማሊያ ነኝ በተዘዋዋሪ ደግሞ በሌላ ስሜ፣ የላውሱ ስሜ አማሊያ ነው። ከዛ እኔ አማሊያ ነኝ፣ ፎቶ ይልክለታለሁ፣ ቪዲዮ የተዝናናሁበት ምናምን። ሰውየው ግን ምንድነው እዚህ ጋር ኢሉሚናቲ ሊሆን ይችላል፣ ግብረ ሰዶሚያን። አሁን ልምጣልህ ቅድም ጥያቄ፣ ግብረ ሰዶሚያን ሊሆን ይችላል። ያ ሰውዬ ምንድነው ምን እንደሚፈልግ ምናምን መጀመሪያ ቀድሜ እረዳዋለሁ፣ ምን አይነት ሰው እንደሆነ chat እያደረግን ነው አይደለ? ያው normally ወንድና ሴት chat እንደሚደራረግ ነው። ስለሱ በደንብ ጠይቀዋለሁ። ምን አይነት ሰው እንደሆነ፣ ምን አይነት ስራ እንዳለው፣ ምን አይነት ባህሪ እንዳለው፣ የስራ ሰዓቱን፣ የሚያርፍበትን። ለምሳሌ pet ኦችን ሊወድ ይችላል። Pet ኦች እንደ ውሻ፣ dog ምናምን እና ድመቶች ምናምን ሊወድ ይችላል። ያንን ደግሞ ድመት የሚወድ ከሆነ wow ይቺን ድመት እይልኝ ምናምን ብዬ እልክለታለሁ። ያው ማስመጥ ነው ስራው አይደለ? ከዛ በዛ case ያው እኔ ግብረ ሰዶማውያን እንትን ገጸ ባህሪ ተላበስኩኝ አይደለ? ከዛ ሰዎችን ያንን ሰውዬ በደንብ chat ካረኩት በኋላ ምን ይደረጋል? Stock market እንዳለኝ ነው፣ እኔ በጣም የበለጸኩ ሰው እንደሆንኩኝ።
እዚህ ጋር አሁን አንተ አማሊያ ሊልሰን ሆነህ እያወራህ ነው። እሱ ምን እንደሆነ ገና የእሱን ጸባይ እያጠናህ ነው።
በሱ ጸባይ መሄድና ግብረ ሰዶማዊ ሆኜ ነው ያልከኝ፣ አልሆንክም እኮ እስካሁን። ትክክል እኮ ነህ። አንድን ወንድ ነው እያናገርክ ያለው፣ አንዲት ሴት ነህ አንተ አይደለ? ስለዚህ እዚህ ጋር የለወጥከው ነገር የለም። ግብረ ሰዶማዊ ማለት እኮ የወንድ ለወንድ የሴት ለሴት ማለት ነው። እንደዛ እኮ አይደለም። ይሄ አሁን ያወራኸኝ እኮ በቃ የሆነች በጣም የምታምር ቆንጆ በጣም celebrity የሆነችን ሴት አንድ ወንድ እያወራ ነው። ይሄ ደግሞ የዓለም የተፈጥሯዊም ሕግ ነው። እዚህ ጋር የቱ ጋር ነው አንተ?
እንትን በሀሳብ እኮ ነው።
በሀሳብ ማለት?
ማለት አሁን ለምሳሌ እኔ አሁን ግብረ ሰዶማውያን እዛ አረጋለሁ ሳይሆን በሀሳብ ነው። አሁን ለምሳሌ የሚፈልገውን እኔ ሴት አይደለሁኝም። ከዛ ወንድም አለ፣ እሱ ወንድ ነው። ወንድም አለ፣ ወንድም አመቻችልሃለሁ፣ ግን ከኔ ጋርም መግባባት አንችልም ወይ ምናምን እንደዛ አይነት ጥያቄ እኮ ነው። እንደዛ ጥያቄ ነው
እንደ ስሜቱ ከሆነ ነዋ የምትሄደው።
አዎ ከሆነ ነው።
ሰውየው ከሆነ
ሴት ለምንድን ነው የማትፈልግ? ሴት ለምንድን ነው የማትፈልገው? እሺ ምናምን ከሆነ ያው እኔ ተቃራኒ አይደለንም። ከዛ እሱን አሰምጠዋለሁ። ግብረ ሰዶማዊን ትተን ወደ ወንድ እንሂድ፣ እንደው ተቃራኒ ጾታ እንሁን።
አንተ ራስህ ወዲያው ትገለበጣለህ ወይስ ሌላ ሰው ነው የምታገናኘው? እንደዛ
ሌላ ሰው አለ፣ በስሬ ሰዎች ድርጅቶች ላይ አለ። ይሄን ላስተዋውቅ ጓደኛ አለ ምናምን፣ የቅርብ ጓደኛ ነው፣ ወንድሜም ነው፣ ከሱ ጋር connect አድርጉ ምናምን ተብዬ እንትን ብዬው ከሱ ጋር communicate አደርጋለሁ። ከዛም በኋላ እሱም ያው እዛ የድርጅቱ ባለቤት ድርጅቱ አባል አይደለም፣ Character ነው።
Character ነው ይሄ ሁሉ የተፈጠረ ነው አይደል?
ከዛ የድርጅቱ ባለቤት እንትን አባል አይደለም እሱም። ከዛም በኋላ እኔን ተቀበለኝ ያ ያወራዋል። ከዛም በኋላ ስለ stock market ምናምን ግንዛቤ ይሰጠዋል። Stock market ምን እንደሆነ ምናምን invest እንዲያደርግ።
አሁን እኮ ፍቅር ነው እያወራ ያላችሁት። ለምን ወደ stock market ለምን እንዴት በምን ፍጥነት ትሄዳላችሁ?
ሌላ ሰው ስጠዋል አላልኩም። ምናልባት ሴት ምንም አልፈልግም ካለ ሌላ ወንድ ሰጠዋለሁ እኮ። ወንድ ደግሞ እዛ ድርጅቱ ላይ አለ። ያ ወንድሙ ደግሞ ወንዱ ምንድነው የኔ ጓደኛዬ ነው ወንድሜ ነው፣ ከሱ ጋር communicate አድርጉ ምናምን ብዬ እኮ ስልኩን ስጠዋለሁ። ከሱ ጋር chat እንዲያደርጉ። እሺ ካለኝ ደግሞ እኔን እሺ ካለኝ እኔ በጣም ትርፋማ የሆንኩ ሰው ነኝ። እንደዚህ እንደዚህ አይነት stock market ጀምሬ ምናምን ትርፋማ ወደ ቢዝነስ እንጀምር።
ከፍቅር ወጥታችሁ ወደ ቢዝነስ ትገባለህ። ምክንያቱም ዓላማው መጨለፍ ስለሆነ።
መጀመሪያ መጨለፍ scam ስለሆነ እሱ አልሰምጥ ካለ ማለት ነው። እፈልገሻለሁ ካለኝ ያው እንዲፈልገኝና እንደፈለገኝና ምናምን ነገር ሴትም መፈለግ ይችላለሁ ምናምን ካለ በዛ በሚፈልግበት አቅጣጫ እንሄድለታለን። እፈልጋለሁ ካለ ወደ stock market አንድ ቀን እንደሚመጣ እሱ ጋር፣ ለምሳሌ እሱ ጀርመን ከሆነ አንድ ቀን ጀርመን እንደሚመጣ፣ ጀርመን ሄጄ ከእሱ ጋር vacation እንደማደርግ፣ እንደሚዝናና፣ የሆነ journey እንደሚኖረኝ ምናምን ነገር እነግረዋለሁ። ከዛ ያምነኛል ማለት ነው። ወንዱን መፈለጉን ይተወዋል ማለት ነው። ወንዱን የሚፈልገው ከሆነ ወንዱም ያው scam ሊያደርገው ነው። የወንዱም ስልክ አለ እኔ ጋር ይሰጠዋል። ከእሱ ጋር chat ማድረግ ይችላል ማለት ነው።
ከዛ እንትኑ ይደራል። እንገናኝ፣ ፎቶ እንላላክ፣ ቪዲዮ እናውራ የሚባል የሉም በመሀል?
አለ ዋናዎቹም እነሱ ናቸው።
እንዴት ነው
ለምሳሌ ፎቶ አለኝ አይደለ? የእሷ የሞዴሏ እኮ የብዙ ፎቶ አለኝ፣ በጣም ብዙ ፎቶ። ያው ሞዴል አይደለች፣ ብዙ ፎቶ ይኖራታል። ከዛ ያ ፎቶ ይላክለታል። ፎቶዎችን ልካለሁ። ከዛ ቪዲዮ ሊደውል ይላል። ድምፅሽን ላክልኝ ይላል። ድምፅ ካለ እዛ አለ ሞዴሎች አሉ ድርጅቱ ላይ እንግሊዝኛ በጣም የሚችሉ የተቀጠሩ ሞዴሎች አሉ። እነሱ ያወሩታል። እነሱ ያወሩታል። ፎቶ ካለ እንትን ድምፅ ካለ፣ ቪዲዮ ካለ ደግሞ ለምን እንደሆነ ታውቃለህ? አሁን እነሱ እኮ ቪዲዮ ማውራት ይችሉ ነበር እኮ። ለምን እኔ ያረኩትና እነሱ አንድ አይደለም።
አንድ አይደለም።
አንድ አይደለም። አንድ አውሮፓ የሆነች ነው የሚፈልጉት እነዛ። ለዛም ደግሞ አንድ ስላልሆኑ እነዛ ደግሞ እኔ ጋር ያሉት ድርጅቱ ያሉት Asian ናቸው አብዛኞቻቸው። ታይላንድ ዜጋ ምናምን ናቸው። ቆንጆች ቢሆኑም ማለት ነው። ቆንጆች ቢሆኑም እዛ ታይላንድ ዜጋ ምናምን ናቸው። ስለዚህ ለድምፅ ነው እነዛ የሚገቡት እንጂ ቪዲዮ ምናምን ይላል። አሁን
ቪዲዮን በምን ታልፉታላችሁ?
የቪዲዮ ደግሞ በብዙ እንትኖች ምሁራኖች እንትን አለ እንዲሁ አሳይ ካለው የተጻፈ ጽሁፍ አለ። ያንን cut አድርገን ኮፒ አድርገን ምናምን እንልክለታለን። ያ ምንድነው? ዛሬ አይመችኝም፣ ከቤተሰቦቼ ጋር ነው ያለሁት፣ ከወንድሜ ጋር ነው ያለሁት። ነገ ደግሞ ምንድነው መኪና ላይ እያሽከረከርኩኝ ነው፣ አይመችኝም፣ ከነገ ወዲያ ምናምን እያልን ጊዜውን እንጨርሰዋለን።
በዚህ መሀል
ያው በዚህ መሀል የሚጠፋም አለ እኮ፣ ሁሉ አይሳካም እኮ በእርግጥ እንትኑ scam እኮ ሁሉ አይሳካም።
ሚነቃም ይኖራል።
አዎ ሚነቃም ይኖራል እኮ። ለምሳሌ ነገም ዛሬም ከነገ ወዲያ ምናምን ቪዲዮ ልደውል የሚል አለ። አሁን ብዙ ጊዜ አንድ ልጅ ገጥሞኛል። የሆነ ሰውዬ ሁሌም ቪዲዮ ልደውል የሚለኝ ነበረ። አንድ ቀን ቪዲዮ ልደውል ከዛም በኋላ እኔ የፈለግሽውን stock market እንትን እገዛለሁ ምናምን ይል ነበር እና share እገዛለሁ እያለ ነበር። እና ምን ማድረግ እንደምንችል ግራ ገብቶን ድርጅቱም ግራ ተጋባና ከቪዲዮ ውጭ ማውራት አልችልም አለ። አንድ ቀን ቪዲዮ ላውራ አለ። ሌሎቹ ደግሞ የሚፈልጉም አሉ ያለ ቪዲዮ ምናምን አየር ላይ የሚሸወድ አለ። በእርግጥ ዓለም ብዙ አይነት ነች። በተለይም እዛው አውሮፓውያን አካባቢ ደግሞ ይሸወዳሉ።
ለሴት ምናምን የሚሸወድ አብዛኛው አለ። እና አየር ላይ share ይገዛሉ። እኛ fake IP address እንልክላቸዋለን። የ Binance ID fake ነው። እና ያው ይሄ ለምሳሌ 2500 ዶላር invest አድርጌ 3000 ዶላር አግኝቻለሁ እለዋለሁ። ከዛ እሱም ደግሞ ምንድነው ያገኘሁበትን እንትን ልክለታለሁ። Fake IP address 2500 fake ነው፣ fake ብር ነው፣ እኔ fake ዶላር ነው። እሱ ግን real ኡን 2500 ዶላር ያስገባል። ስንት 3000 እና 4000 5000 ሊያገኝ ማለት ነው። ስለዚህ ተበላ ማለት ነው። ከዛ በኋላ block አድርገነው እንጠፋለን።
እቺ አላማችሁ እቺን 2000 3000 ለመብላት ነው ወይስ ሌላ ቀጣይ?
ሌላም 10,000 ዶላር አለ እኮ። ከዛም በኋላ ቀጣይነት የለም። አንዴ ከተበላ በኋላ ይጠፋል።
እቺ አላማዋ እቺ የ1000 2000 ዶላር ናት ወይስ account ኡን ተከትላችሁ?
አንሄድም፣ እንደዛ የለም።
እንደዛ የለም።
Block አድርጎ ነው የሚጠፋው።
አንዴ ብቻ ነው በቃ የሆነ share ገዛሁ ብሎ።
Share ገዛሁ ብሎ ከዛ ምናልባት ካልነቃ እንደጋግምለታለን። ካልነቃ አብዛኞቻቸው ይነቃሉ። አንዴ ከተበሉ በኋላ ይነቃሉ። ለምን እነሱ ጋር real ኡ ብር አይገባማ። እኔ እንትን fake ብር አይደለ ላኩለት፣ real ኡ ብር ስለማይገባ ያው ይሄ እንደዚህ አግኝቻለሁ፣ እንደዚህ share ገዝቼ በ10,000 USDT share ገዝቼ 20,000 USDT አግኝቻለሁ ብየዋል አይደለ? እሱ ደግሞ በ10,000 USDT ሲገዛ ዜሮ ነው። 10,000 USD ተበልቷል አይደለ? ከዛም በኋላ ይነቃሉ ብዬ ነው። አብዛኞቻቸው ስለሚነቁ ድጋሚ share አይገዙም ማለት ነው። በዚህ ነው የ crypto ሌብነት።
የ crypto
የ crypto ሌብነት እንደዚህ ነው።
ስለ crypto ም የተወሰነ information ስጠኝ። ምን ማለት ነው ግን crypto? በእኛ ሀገር አሁን አለ የክሪፕቶ ከረንሲ፣ በፊት አዲስ የነበረው አሁን ኢትዮጵያ ውስጥ በህጋዊ አይደለም፣ ግን ከመንግስት መዋቅር ውጭ በሆነ ደግሞ ግለሰቦች እንደውም ሲሉ ሰማለሁ ብዙ ጊዜ፣ ይሄን ያህል ሚሊዮን አለኝ፣ አንድ crypto ይሄን ያህል ሚሊዮን ነው፣ አምስት crypto ማአት ነገር ነው የሚወራው ከተማው ላይ። Crypto ማለት ምን ማለት ነው?
እንትን crypto ማለት በአጭሩ virtual currency ነው።
Virtual currency።
Virtual currency ነው። ትገበያያለህ። Wallet ኦች አሉ። ለምሳሌ እነ Binance፣ እነ Bybit፣ Bitget፣ OKX ምናምን የሚባሉ wallet ኦች አሉ። በእነዚህ invest አድርገህ ምናልባት invest የምታደርግባቸው አሉ እንትኖቹም፣ ለምሳሌ ቢትኮይን፣ አንድ ቢትኮይን ቢገዛ በዚህ ሰዓት 102,000 ምናምን USDT ነው አንድ ቢትኮይን።
አንድ ቢትኮይን።
አንድ ቢትኮይን 102,000 የዛሬ ውሎ እንደዛ ነው።
102,000 USA ዶላር።
USDT ነው። እና በዚህ ቢገዛ ባለፈው እንዲሁ እኔ እዛው እስር ቤት እያለሁኝ፣ ማይናማር እያለሁኝ 60 ምናምን ሺህ ነበር፣ 50 ምናምን ሺህ ነበር። እየጨመረ ነው የሚሄደው በየሰዓቱ ማለት ነው። Micro second ላይ ይጨምራል። Micro second ላይ ማለት ነው። Fluctuate ነው የሚያደርገው በጣም። እና እነዛ አሉ። ለምሳሌ ከቢትኮይንም ያነሰ በትንሽ ብር invest አድርገህ እነ Shiba Inu፣ እነ Ethereum አሉ፣ እነ Doge ንም ምናምን፣ እነዛ ትንሽ ዋጋቸው ስለወረዱ አሉ። እነዚህን እንትን ቢትኮይን ላይ ወይም ደግሞ ክሪፕቶ ከረንሲ ላይ የምትገበያያቸው በዚህ ነው። እና አሁን ለምሳሌ እነ AliExpress፣ እነ Bybit፣ virtual Bybit card ገዝተህ እነ AliExpress ከውጭ ምናምን እቃ ማስመጣት ትችላለህ። እነዚህ ናቸው crypto virtual currency የሚባሉት።
በጣም ይገርማል። ወደ አንተ ታሪክ እንመለስ። እንዲህ እያደረክ ብዙ ሰዎች በ scammer አጭበረበርክ። ለየት ያለው ብዙ ነገር ያጭበረበርከው ወይ የፈተነህ፣ በእርግጥ ይሄኛውን በአስተማሪነቱ አንተ ያለፍክበትን እንዲህም አለ ከዚህ ተማሩ ተጠንቀቁ ለማለት እንጂ እንዲህ አጭበርብሩ ለማለት አይደለም። ይሄን የምንሰራው ይሄን ታሪክ አይደለም። ግን አንዳንድ ጊዜ የሆነን ክፉ ስራ ሚዲያ ላይ ስናመጣ ከእንደዚህ ተጠንቀቁ ለማለት እንጂ ይሄን ስሩ ማለት አይደለም። ተመልካቾች ይሄን እንዲይዙ ብዬ ነው። ግን ለየት ያለውን ነገር የምትነግረኝ ምን ያህል ሰዎችን ይህ አሁን ዝም ብለህ ስታስበው ራሱ ምን ይሰማሃል? እንዲህ በዚህ መንገድ በዚህ ማጭበርበር ውስጥ በእርግጥ አንተ ለወጥ ሰርቼ ኖር ብለህ ነው ወደዛ ሄድከው፣ ግን ያስገቡህ ወደ ማጭበርበር ነው፣ ወደ scammer ኡ።
ከዛም በኋላ ያው አሞኝ ታግቼ ምናምን
ወደ እሱ እመጣለሁ። ወደ እሱ እመጣለሁ። በዚህ ምን ያክል ሰዎችን በዚህ መንገድ አማኑኤል ኒልሰንም እየሆንክ፣ ሽኩር የለም አሁን እዚህ ጋር የሆነ ቦታ ተረስቷል።
ኧረ አይታወቅም።
ማን ማንን እየሆንክ ትሰራ እንደነበር ንገረኝ።
አንደኛው አማሊያ ኔልሰን ነበርኩኝ። ሁለተኛ ደግሞ ሊና ዳቪድ ነበርኩኝ።
ሊና ዳቪድ።
ከዛ ስማቸው ጠፍቶኛል እና ብዙን ጊዜ እስከማደርግበት አማሊያ ስለነበረ ነው።
አማሊያ ነህ።
አማሊያ ነው። አማሊያ ላይ ነው። ሊና ዳቪድ ላይ አንድ ሰው ሁለት ሰው ነው እስከማረኩበት።
በአማሊያስ ምን ያህል ሰው?
በአማሊያ እስከ አምስት ስድስት ሰባት ምናምን።
አሜሪካን ያሉ።
አሜሪካን ያሉ።
ስንት ሺህ ዶላር ማለት ነው?
ከዛ አንድ የካናዳ ዜጋ ነበረበት።
አንድ እየተጭበረበረ
በአማሊያ ላይ።
በአማሊያ ላይ ምን ይላል? የምር ውሃ አጣጬን ፍቅረኛዬን አገኘሁ ብለው ነው አይደል እነሱ የሚያስቡት?
ሰፍ ብለው።
ሰፍ ብለው።
ሰፍ ብለው።
እስኪ ትለዋወጡት የነበረውን የፍቅር ቃላት ተስፋችሁን እቅዳችሁን ንገረኝ እስኪ፣ ታወሩ የነበረውን የውሸትም ቢሆን።
እሱ ከባድ እኮ ነው። ማለት እንትኖች ላይ አሁን ስልኬ ላይ ያስቀመጡት ጽሁፍ አለ። ግን ጽሁፉ የተዘጋጀው በትላልቅ ሰዎች ናቸው አላልኩም፣ በፕሮፌሰሮች ናቸው የተዘጋጀው። ማለት ሰውን እንዴት ማስመጥ እንዳለብህ በፕሮፌሰሮች የተዘጋጀ ጽሁፍ አለ። ያው ቻይና አልተኛችም እና በፕሮፌሰሮች የተዘጋጀ ጽሁፍ አለ። በዛ ጽሁፍ ነው ሰዎችን copy paste copy paste፣ ብዙም የእኛን IQ እንዲሁም ብዙም አይጠይቅም እና copy paste copy paste post። ምናልባት እኔ እናንተ አሁን ለምሳሌ ስለዚህ ጉዳይ እያወራን አይደለ? አንዱ ወንዱ ምናልባት ከ context ኡ ሊወጣ ይችላል። ለምሳሌ ቁርስ በላክ እንዴት ነህ ዊሎ ምናምን እያልኩት ደብሮኛል ወይ የሆነ ነገር ሊለኝ ይችላል ከ context ኡ። ያ ጽሁፍ ደግሞ በእንትኑ የለም አይደለ? በእኔ በ PDF የለም።
አልተዘጋጀም። እሺ።
የዛን ሰዓት እኔ ምንድነው IQ ን መጠቀም አለብኝ። አዎ፣ ወዴት ወደ ጽሁፉ ማስገባት አለብኝ። ካልሆነ ይቀጡኛል፣ ድርጅቱ ይቀጣኛል። ወደ ጽሁፉ ወደዚህ ጋር የነበረው ጽሁፍ የተጻፈው አለ ወደ ፕሮፌሰሮቹ ጽሁፍ ማስገባት አለብኝ፣ መመለስ አለብኝ።
ወደ ፕሮፌሰሮቹ።
አየር ላይ የራስን ተጠቅሜ አየር ላይ መመለስ አለብኝ። ካልሆነ እነሱ ይቀጡኛል።
ቢልህ ምን ትለዋለህ? ለምሳሌ ደብሮኛል።
ደብሮኛል ካለኝ ያው በፊት አውርተናል እኮ ስለሆነ ነገር፣ ስለሱ እውቀት አለኝ አይደለ? ስለሱ በደንብ ማውቀው ነገር አለ። ስለዚህ ሲደብር በፊት ጁስ አይደለ የሚጠጣው፣ አሁን ጁስን ጠጣ፣ ቡናህን ጠጣ። የቡና ሰዓት ስላሳለፈ እኮ ነው።
ድመቷን አግኛል፣ ውሻ።
አብዛኛው ሰው እዛ በድመት በውሻ ምናምን ብዙ ሰው እዛ አካባቢ ያሉ ሰዎች እንትን ናቸው እና ተጠምደዋልና እስኪ ከውሻ ጋር ተጫዋት ምናምን እለዋለሁ። Wow እያለ ይሄዳል።
ከዛ ወደ ፕሮፌሰሮቹ ወደ script ኡ።
ከዛ ወደ script ኡ መልሰዋለሁ።
እናንተ ይህን የምትሰሩትን ይቆጣጠሯችኋል። እናንተ ከማን ጋር ምን እያወራችሁ እንደሆነ ድርጅቱ ያውቃል።
እያንዳንዷን delete ብታደርግ ራሱ እዛ ያገኟታል። ከኛ ጋር የለውም እኮ፣ እዛ ሆነው የራሳቸው platform አላቸው። እኔ የሚጠቀምበት ኮምፒውተሩ አለ፣ እሱ address አለው ምናምን ነገር። የአንዳንዱ እንትን company 3,000 ምናምን ሊሆን ይችላል ሰው እያንዳንዱ ይከታተሉታል እዛ እና ስራው 12 ሰዓት ነው የሚሰራው።
አንተ በቃ ይሄ ሰውዬ ደህና ብር ሊያስገባ ነው ብለህ የውጭ scam አይደለ ድርጅቱን ራሱ scam አድርገህ የራስህን account ብትሰጠውስ?
እዛ ዩጋንዳ ሁለት ዩጋንዳ ልጆች ተገድለዋል።
እንዴት እንዴት?
ሁለት ዩጋንዳ ልጆች ተገድለዋል። አሁን ለምሳሌ እኔ የራሴ Binance account አለኝ አይደለ? Binance ID አለኝ፣ የራሴ Binance address አለኝ። ከዛ ምንድነው እነዛ ልጆች በእርግጥ ይሄ ኮርሱ መጀመሪያ ይሰጥሃል። ላኦስ ላይ ኮርሱ ይሰጥሃል። በዚህ ሰዓት ትሰራለህ፣ ይህን ወንጀል ብትሰራ በዚህ ትቀፈድዳለህ፣ ይህን ወንጀል ብትሰራ እንደዚህ ነው፣ ሰዓት ብታረፍድ እንደዚህ ነው። ላኦስ meal time አለ፣ የምግብ ሰዓት። በዚህ ሰዓት ምግብ በልተህ በዚህ ሰዓት ወጥተህ በዚህ ሰዓት ስራ ትገባለህ። 15 ደቂቃ የእረፍት ሰዓት አለ፣ 2 ሰዓት የእንቅልፍ ሰዓት አለ ምናምን ተብለህ ነው ፈርመህ ነው የሚገባው። ተወዳድረህ አይደለ የገባኸው፣ ፍላጎት ነው። እና እንትን የ company rule and regulation ይሰጥሃል። ያንን አንብበህ ትፈርማለህ። እና እነዚህ አሁን ዩጋንዳዎች አላልኩም፣ እኛ ከመግባታችን በፊት ነው፣ የዛሬ 2 ዓመት አካባቢ ምናምን አሉን። እነሱ ናቸው የነገሩን፣ ድርጅቱ ባለቤት ነው የነገረን። እና ሁለት ዩጋንዳውያኖች ምን አረጉ? የራሳቸውን Binance ID ላኩ። ከዛ ከላኩ በኋላ ገንዘቡ ይገባላቸዋል። 15,000 USDT ለአንዱ፣ ለአንዱ 10,000 USDT ምናምን ይገባለታል። እና ከዛ ከገባለት በኋላ ያዙት። እነዚህ ልጆች ሊጠፉ ነው already ታውቃለህ። ከዛ እንትኖቹ ደግሞ ባለቤቶቹ ምናምን መምህራኖች አሉ፣ እዛ scam ኡን የሚያስተምሩ መምህራኖች አሉ። ሲተሳሳት መጥተው የሚነግሩ፣ የሚቆጡ ምናምን የሚከታተል መምህር አለ እዛ ሆነው ማለት ነው። ከዛ እነሱ አገኟቸውና ተማሪ አጠገብ ነው እዛ የሚሰራው ድርጅቱ ሰዎቹ አጠገብ ነው፣ 3000 ሰው አጠገብ ነው የተኮሰባቸው። እና እንደዚህ አይነት ነገር አለ።
በጣም ይገርማል። በጣም ይገርማል። አዎ።
እና በቃ እዛ ከሰራው በኋላ ጥርሴን ያመኝ ነበርና ላኦስ ላይ። ከዛ ወደ ሀገሬ ሊመለስ ደሞዝ አልተቀበልኩኝም። በእርግጥ አንድ ወር ከ15 ከ3 ዓመት አካባቢ ሰርቻለሁ እና
ምን ያህል ነው የሚከፍለው? አንተ ኮሚሽን ነው የሚከፈል ደሞዝ ነው?
ደሞዝ፣ ደሞዝ።
ስንት ሺህ?
ኮሚሽን scam ባረኩበት አለ። ለምሳሌ በአንድ ሰው 10,000 USD scam ባረግ 10% ኡ ይከፈለኛል፣ ይሰጠኛል ለእኔ።
$1,000 ይሰጥሃል።
$1,000 ግን አልተሰጠኝም። ይሰጣል ተብዬ ነው የተቀመጠው።
ግን አልተሰጠህም።
አልተሰጠኝም።
አንተን ራሱ scam አረጉ።
ይሰጣል ምናምን ትንሽ ጠብቅ ምናምን ሲባል እኔ በጣም ጥርሴን ያመኝ ነበርና ወደ ሀገር እንዲመለስ ምናምን ጠየቅኳቸው። አንደኛው ስራውም ደብሮኛል። ለምን አጸያፊ ስራ ስለሆነ፣ እኔ ያደግኩበት ስራ ስላልሆነ፣ ማለት እንደዚህ ሀራም ነው የሰውን መስረቅ፣ ኃጢአት ነው የሰውን የራስ ያልሆነ ንብረት መብላት። እና ያንን ፈርቼ በቃ comfort አልሰጠኝም ስራው ታውቃለህ። ያው ግድ ስለሆነብኝ ነው፣ ስራ ስለሆነ ነው እዛ ሩቅ ሀገር ሄጄ ከብት አሽጬ ምናምን ቤተሰቦችን ስለሄድኩኝ የግድ ምንድነው በመጣው ልክ መስራት አለብኝ ብዬ መስራት ጀመርኩኝ እልሃለሁ። ከዛም ስሰራ ምንድነው ወደ ሀገሬ እንዲመለስ ምናምን ድርጅቱ ባለቤትን ጠየቅኩት። እሱም ደግሞ ሀገሬ እንዲመለስ ምናምን plane ticket ቆረጠልኝ። ከማን ከላኦስ እስከ ባንኮክ፣ ከባንኮክ እስከ ኢትዮጵያ። በጣም ጥሩ ሰው ነበረ፣ ማለት የሌባም ጥሩ ማለት ነው። አንደኛ ደሞዜንም አልተቀበልኩኝም ነበር እና plane ticket ቆርጦልኝ ወደ ታይላንድ just እንደደረስኩኝ ምንድነው ሁለት አጋቾች አሉ። እንደ አጋጣሚ ነው እኔን አገቱኝ። እኔና አንድ የመቀሌ ልጅ አለ ጌች የሚባል፣ እሱ አሁንም እዛ ነው። እንደው የዛሬ 2 ወር አካባቢ ስልክ እያወራን ነበር። ከዛም በኋላ ጠፋ እና ሁለት አጋቾች ልክ 11 ሰዓት ነበር ኢትዮጵያ ሊመጣ ነው ታውቃለህ። ጥርሴን አሞኝ ነበር፣ በጣም ጥርሴን አሞኝ ነበር። ድርጅቱ ባለቤት አሳክሞኛል። በእርግጥ እዛ ሆስፒታል ወስዶ ምናምን ምናምን ነገር ጣፋጭ ምናምን እዛ የሚበላው ምግብ ደግሞ ወይ በጣም ጣፋጭ ነው ወይ ደግሞ በጣም ሙቅ ነው። ያው ክሬም ነገር ምናምን ይበዛል እዛ። ከዛ ጥርስ ደግሞ አያመኝም ነበር በእርግጥ የጥርስ ህመም ደግሞ ወይ ጣፋጭ ሲሆን ነው ወይ ሙቅ ሲሆን ነው የሚያመው። እና ከዛ በኋላ ህመም አመመኝ ጥርሴን እልሃለሁ። ወደ ሀገሬ እንዲመለስ ተፈቀደልኝ። ደስ ብሎኝ ነው ወደ ሀገሬ የምመለስ ተፈቀደልኝ ማለት ነው። ማለት ፈልጌው ነው። የሰው ማጭበርበሩ comfort አልሰጠኝም እና ስራም ስላልሰጠኝ ወደ ሀገሬ ልመለስ ብዬ ባንኮክ ደርሼ፣ ባንኮክ የታይላንድ ዋና ከተማ ነች እና ባንኮክ ደርሼ plane ticket 7 ሰዓት ምናምን ቀርቶኝ ነበር ወደ ኢትዮጵያ ለመምጣት። ከዛ እያለው ነው ታግቼ ወደ ማይናማር ተወሰድኩት።
እንደገና?
እንደገና ወደ ኢትዮጵያ ወደ ሀገሬ ሲመጣ ከወር ከ15 በኋላ የት ባንኮክ እንትን ላኦስ ወር ከ3 ከ21 ቀን ምናምን አካባቢ ቆይቻለሁ። ከዛም በኋላ ነው ታግቼ ወደ ማይናማር ሄድኩት።
ደግሞ ማይናማር ሌላ scam ማለት ነው።
እሱ ትንሽ እንትኑ ከባድ ነው። ማይናማር ያለው ልክ አጋቾቹ ሁለት ነበሩ።
ባንኮክ ላይ ነው ያገቱ? የት ነው?
ባንኮክ ላይ ነው።
ባንኮክ ላይ ነው የታገትከው?
ባንኮክ ላይ።
የባንኮክ ህግ
እንትኖቹ እንዲሁ ሰዎቹ አሉ ስልኮቼ ላይ። ምናልባት አሁን የጠረጠርኩት ነገር ምን እንደሆነ ታውቃለህ? ከላኦስ ሲመጣ ድርጅቱ ባለቤቱ ራሱ ምናልባት እዛ ፎቶዋችን ዲኮ ሁሉ ነገር smart ነው። አንተ እዚህ ያለክ ፎቶ ከዛ ይዘዋወራል፣ ሁሉም ያውቅሃል። ምናልባት እንደዛ አድርጎ አጋቾቹን ዲኮብን ኤርፖርት በራፍ አካባቢ ነው።
ጥሩ ሰው ነው አልከኝ እንጂ ደግሞ የሌባም ጥሩ አልከኝ።
አዎ እኮ አሁን ግራ ምናልባት እኮ ነው የጠየቅኩት፣ እንትን ጥያቄ ፈጥሮብኝ ነው። አጋቾቹ እንዴት እንዳወቁን እኛ አላቅም። መጥተው አፍነው ይዘውን ገቡ። በገቢና ከፍተው ቆመዋል። መጀመሪያ ጠብቀውን ይሁን አላቅም። አስፋልት በራፍ ነው። ልክ 1 ሰዓት አካባቢ፣ ምሽት 1 ሰዓት አካባቢ ሊሆን አካባቢ፣ ልክ ኢትዮጵያ ስንመጣ 5 ሰዓት አካባቢ ነው የሚመጣው plane ticket ኣችን ማለት ነው። 5 ሰዓት ኢትዮጵያ ሊመጣ ነው ምሽት 5 ሰዓት ከሩብ ምናምን አካባቢ። እዛ ደግሞ ምንድነው 11 ሰዓት አካባቢ ደርሰናል። ወዴት? ባንኮክ። ከዛም በኋላ በጣም ሪቦን ነበር እና ምሳ ሊንበላ ወጣ። ልጁም እንደ አጋጣሚ አገሩን ሊመለስ ነው። ስራ ሰርቶ 7 ወር 8 ወር ሰርቶ አብቅቶ ነው ወደ አገሩን የሚመለሰው። እንደ አጋጣሚ ተገናኝተን ነው ከላኦስ የመጣ ነው እና ከመጣው በኋላ ባንኮክ ላይ ይዘውኝ ወደ ማይናማር ሄዱ። ሁለቱ ሰዎች አስገብተው ነው ይዘውኝ ሄዱ። ከዛም በኋላ ሜሶት የምትባል ከተማ አለች። የታይላንድ ግዛት ነች። ለምሳሌ ከኢትዮጵያ ከአዲስ አበባ
ወደ ማይናማር አልከኝ።
አይ፣ ለምሳሌ ከአዲስ አበባ እስከ ሐዋሳ አለች አይደለ? ሌታስ እንትን ሞያሌ እየሄድን ነው እንበል፣ ወይም ደግሞ ኬንያ እየሄድን ነው እንበል። ሐዋሳ ትንሽ ትልቅ ከተማ ነች እና እንደዛውም ባንኮክ ላይ ሜሶት የምትባለዋ ከተማ እንደ ሐዋሳ አይነት ከተማ ነች። የት ለመሄድ? ማይናማር ለመሄድ ቅርብ ነች። ከዛም በኋላ ከሷ በኋላ እስከ 2 ሰዓት አካባቢ፣ 1 ሰዓት አካባቢ ነው ከሜሶት እስከ ማይናማር።
ማይናማር። ማይናማር ታገትክ።
ሜሶት ደረስን።
ሜሶት ውስጥ ደረስክ። በዛ አድርገው ማይናማር ገባ።
ሪቦን ነበር ምናምን ነገር በጣም ሪቦን ነበር እና ውሃና ኮሽሮ ነገር ሰጡን።
በርማ።
ሁለታችንም በላን። በእርግጥ እንትን ሽጉጥ ላይ ተደቀነብን ታውቃለህ። ሽጉጥ ነው፣ በጣም ድቅድቅ ጨለማ ነው፣ ያስፈራል ታውቃለህ። ሽጉጥ ተደቅኖብን ምን ተብለን ወደ ማይናማር ደረስን። ከዛ ማይናማር ስንደርስ ማይናማር ደግሞ እኔ ድሮ አውቃታለሁ። Politically issue ችግር አለባት፣ ያልተረጋጋች ሀገር እንደሆነች አውቃለሁ። እና አማጽያን የሚመሩበት ቦታ አለ። አሁን እዛ scammer ኡ ያለበት ወይም ደግሞ company ው ያለበት አካባቢ አማጽያን ነው የሚመሩት። መንግስትም ይመራ አለ እዛ የሆነበት አካባቢ እንትን በጣም እንትን civil war አካባቢ ነው ያለችው ታውቃለህ። ከዛ እዛ company ው ደግሞ ያለው የት ነው? እዛ አማጽያን የሚመሩበት አካባቢ ነው። ያ company ማን ነው? የቻይና company ነው።
የዚሁ የላኦስ የነበረው
የነበረው አይነት company ነው፣ የቻይና ነው። ከዛ ገባ።
እህት ድርጅት ነው።
No፣ የራሱን የቻለ ድርጅት።
ራሱን የቻለ ሌላ።
አይተዋወቅም። ከዛው ከላውስ አይታወቅም። ያ እኔ በማውቀውን አይታወቅም ማለት የራሱ እንትን ነው፣ እንትኑ schedule ኦቹን አይቼዋለሁ ማለት እንትኖቹ የ scam ስርዓቱም ይለያያል፣ ምኑም ይለያያል ምናምን።
እሺ፣ የዚህኛውን scam ደግሞ ንገረኝ። ይሄኛው ደግሞ እነማን ነው?
ከዛ scam ኡን ገና አልገባውንም እኮ። Just እኔም ጌችም ገባን አይደለ ማይናማር ለሊት 9 ሰዓት አካባቢ፣ 9 ሰዓት ተኩል አካባቢ ምናምን በጀልባ ተሻግረን ነው የገባነው። ለሊት 9 ሰዓት ተኩል አካባቢ በሶስት መኪና ተቀያይረን ነው የሄድነው። ልክ ሜሶድ ከሄድን በኋላ፣ ልክ ከሜሶድ አንድ 20 ደቂቃ ከተጓዝን በኋላ ምን አለ፣ ሌላ እንትን አካል አለ፣ የታጠቀ አካል አለ። ከዛ እሱን አሳልፈውን በሌላ መኪና አስገቡን። ያ መኪና ደግሞ ወዴት ውሃ አለ፣ ማይናማርና ታይላንድን የሚያቋርጥ ውሃ አለ። ከዛ በመሀላቸው ምን አለ፣ በጀልባ አስገብተውን አሳልፈውን ከዛ ሌላ መኪና አሁንም የድርጅቱ መኪና መጣልን። ያ ይሄ ሁላ ምንድነው chain አለው ነው፣ በ chain ነው፣ የሌባ ድርጅት ነው። ከባባድ እንትን አጋቾች ስላሉ ነው እዛ እና በዓለም ቁጥር አንድ ምናምን አጋቾች ያሉት እዛ አካባቢ ነው፣ እዛ ድንበር ላይ ነው ያሉት። ከዛ እዛውን ገቡ። ጽሁፉ ላይ ልክ ድርጅቱን በራፍ አካባቢ ልንደርስ አካባቢ ላይ 9 ሰዓት ከ20 ነው የደረስኩት። እዛ ምንድነው ማይናማር or Burmese የሚል ጽሁፍ አየሁኝ። ከዛ በህይወቴ ተስፋ ቆረጥኩኝ። ማይናማር or Burmese፣ ማይናማርን ደግሞ እዚህም በፊትም ስለማውቃት ስለነበረ በዜና በጣም አውቃታለሁ እና ብዙ ሙስሊሞች የተጨፈጨፉባት ምናምን ከዚህ በፊት ያንን ስለማቅ ምናምን ስለነበረ በቃ ተስፋ ቆረጥኩኝ።
በዜና። የሮሂንጋ።
ገባን ወደ ቀጥታ ወደ ጨለማ ክፍል ይዘውን ገቡ። እሱንም ብቻውን እኔንም ብቻዬ። ወደ ጨለማ ክፍል ከገባን በኋላ እስከ 5 ቀን ምናምን ማንም ሰው ማንም ነገር ምንም ሳላገኝ 5 ቀን ቆይቻለሁ ጨለማ ክፍል። ከዛ አደርኩኝ። ጓደኛዬም ጌችም በሌላ class ነው ያለው። ልክ 24 ሰዓት ከቆየሁኝ በኋላ ስልኬም ተወስዷል፣ ፓስፖርቴም ተወስዷል፣ ሌሎችም slip ኦች ምናምን ካለው ምናምን ሁሉም ነገር ተወስዷል። በእርግጥ እና ያለሁበት room ደግሞ ምንድነው ሁለት በሁለት class ነገር ነች ያለሁባት፣ ግን እንትኖቹ ከባድ ናቸው። አሁን እዚህ ጋር ስትቀመጥ እኔ normal አይደለ የተቀመጥኩት፣ level አይደለ እንደዚህ ነው የሆነው። አያስቀምጥ አያስተኛ፣ ከባድ ነው። እና 5 ቀን የማግስቱን መጡ፣ ሁለተኛውም ቀን መጡ፣ ሶስተኛውም ቀን መጡ፣ አራተኛውም ቀን መጡ። በ24 ሰዓት ነው የሚመጡት ታውቃለህ። ዛሬ ከመጡ ነገ ነው የሚመጡት፣ ነገ በዚህ ሰዓት፣ ከዛ ከነገ ወዲያ በዚህ ሰዓት ነው የሚመጡት ታውቃለህ። ከዛም ከመጡ በኋላ ምንድነው 0.25 ሊትር ውሃ ነው ይዘውልኝ የሚመጡት። ከዛ ያችን እጠጣለሁ። ምግብ የሚባል ነገር ቀምሼ አላውቅም። ከዛ አምስተኛው ቀን ላይ እንግሊዝኛ አይችሉም በእርግጥ እዛ አጋቾቹ፣ translator አለች መጣች። ምንድነው ችግሩ አልኳት። በጽሁፍ አወራን። Translator ሯ ከማምጣቷ በፊት እንትኖቹ አጋቾቹን ጠየቅኳቸው። ምንድነው ችግሩ? የት ነው ያለሁት? መፍትሄውስ ምንድነው? ምን ማድረግ እንዳለብኝ ምናምን ጠየቅኳቸው። 2500 ዶላር እንዲከፍል ጠየቅኩኝ።
እንድትከፍል?
ከፍዬ እንዲወጣ ከድርጅቱ።
2500?
አዎ፣ 2500 ዶላር ያው 300 ሺህ አካባቢ ማለት ነው። ከዛ ያንን ተጠየቅኩኝ። የለኝም አልኳቸው። ቤተሰቦች ድሃ ናቸው አልኳቸው። 1 ዶላር በኢትዮጵያ 130 ብር ነው አካባቢ ነው። የዛን ሰዓት እንደዛ አካባቢ ነበር። 130 ብር አካባቢ ነው። ስለዚህ ቤተሰቦቼ ደግሞ ያው እንደነገርኩ ነው። ከብት ሽጠው አይደለ father ላከኝ፣ በሬ ሽጠው አይደለ ላከኝ። 2500 already ወይም ደግሞ 300 ሺህ አካባቢ። እኔ ከገጠር family ነው የተወለድኩት። ምንም የላቸውም፣ ሀብት ንብረት የሌላቸው፣ የእነሱን ህይወት ለመቀየር ነው ብዬ አይደለ ወደዛ ሄድኩት። ይሄ ብር የለኝም፣ መፍትሄ አድርጉልኝ አልኳቸው። አምስተኛው ሌሊት ላይ ማለት ነው። በጨለማ class ኖሬ አይኔ አይታይም ነበር ማለት ማየት አልችልም ነበር። በጣም ማየት ተስኖኝ ምናምን ነገር ጨለማው እያጠፋኝ ነበር አይኔን እና ለቤተሰብ አልተናገርኩኝም። መታገቴንም ማንም አያውቅም። ልክ አምስተኛው ሌሊት ላይ ለጓደኛዬ፣ ለቅርብ ጓደኛዬ ነገርኩት። ማለት ተስፋ ስለቆረጥኩኝ ስለነበረ ነው ማለት ነው። ሲነግራቸው ጊዜ እነሱ ድርጅቱን ሲጠይቃቸው ጊዜ 2500 ዶላር ጠይቀውኝ የለ፣ ከዛ ከከፈልኩኝ እወጣለሁ አይ አልኳቸው። እንደሌለኝም ነገርኳቸው። እስኪ Google check አድርጉ፣ 1 ዶላር እኮ 130 ምናምን ብር ነው፣ 131 ብር አካባቢ መሰለኝ። ስለዚህ ኢትዮጵያ ላይ ከባድ ነው፣ ኢትዮጵያ ደግሞ ደሃ ሀገር ነች ብዬ ነገርኳቸው። ከዛ ሊሰሙኝ አልቻሉም። በስተመጨረሻ ልክ አምስተኛው ሌሊት ላይ እነሱ ሄዱ እኮ። ከመሄዳቸው በፊት ጓደኛዬን ነገርኩትና አንድ የቅርብ ጓደኛዬ ነበረ። ምንድን ነው እንደዚህ ታግቼ ያለው፣ ሰሞኑን ስልክ ለምንድን ነው የማይሰራው ምናምን ብሎ ሲጠይቀኝ ጊዜ ታግቼ ነው እና ለቤተሰቦቼ ንገርልኝ፣ 2500 ዶላር ተጠይቄ ያለው፣ 300 ሺህ ብር ተጠይቄ ያለው፣ ስለዚህ እንደምንም አድርጋችሁ ላኩልኝ፣ በቃ የገጠሩን መሬት ምንም ምንም ተደርጎ ተሽጦ ምናምን ይላክልኝ አልኩት። ደነገጠ በጣም። ለ father ምን እንደሚለው አያውቅም ነበር። Father ጋር ሄደው ነገራቸው። ሽኩር ትንሽ ታሟል ምናምን ብሎ ነገራቸው። ለማዘርም ለፋዘርም ሲነግራቸው ጊዜ እዛው ክዋሉና በጣም ደነገጡብኝ።
ከዛ አንደኛው እኔ እኮ ተስፋ ቆርጫለሁ ማለት ወደዛ ሀገር ወደ ሀገሬ እንደማልመለስ አውቄያለሁ፣ እንደሚሞት አውቄያለሁ። ያንም እንደ ጓደኛ የተናገርኩት 2500 ዶላር ላኩልኝ ያልኩት ነው ምንድነው ምናልባት መሞቴንም እንዲያውቁልኝ ነው፣ ቤተሰብ እንዲያውቅልኝ ነው። ከዛ ስድስተኛው ሌሊት መጡ፣ ብሩ ተላከልኝ ቤት ጓደኞቼ ምናምን ተበዳድረው ምን ብለው ምን ብለው፣ ያው መቼስ ከብትም ለመሸጥ ገበያ ቀን አስፈልገው የለ። ከዛ ጓደኞቼ ምናምን ከጓደኛ ከጓደኛ አድርገው ምን ብለው አንዱ 50 አንዱ 60 ምናምን አድርጎ ተልኮልኛል ገንዘቡ። ያንን ወዴት አደረኩት? ወደ Binance account ወደ USDT ቀየርኩት። ለምን እነሱ የኢትዮጵያን ብር ስለማይቀበሉ ማለት ነው። ከዛ USDT ምናምን ዶላር ቀይሬ እስከ 2500 ዶላር ምናምን አደረኩኝ account ላይ። ከዛ መጡ ስድስተኛው ሌሊት ላይ፣ 2500 ዶላር ገባልኝ እኮ ተቀበሉኝ አልኳቸው። ያው ጠይቀውኝ የለ ትናንት ነበር እኮ የጠየቅነ፣ ዛሬ 3000 ዶላር ምናምን ገብቷል እኮ ምናምን ብለው ነገሩኝ። ከዛ አሁንም ሰባተኛው ቀን ላይ እኔ ምግብ አላገኘሁኝም፣ ከነም ውሃ ሽንትም አልሸናሁኝም፣ አልተኛሁኝም። ለምን አያስተኛም፣ room ኡ አያስተኛም። እንደዚህ ነው፣ steep slope ነው መሬቱ እንደዚህ ነው። ከዛ አሁን ለምሳሌ እዚች ጋር አለች ውሃ እንደዚህ ነው። ከዛ አሁንም እንደዚህ ነው፣ አሁን እንደዚህ ነው እና እዚህ ጋር አያስቀምጥም አያስጠኛም ምናምን ነገር። ልክ ሰባተኛው ሌሊት ላይ ጠየኳቸው ድጋሚ፣ መፍትሄ አድርጉልኝ አልኳቸው። ይሄን ለመፍትሄ አሉኝ። ያንን ዶላር ካልከፈ 3000 ዶላር አሉኝ። ስምንተኛው ሌሊት ላይ አሁን ምንም አልበላሁኝም ታውቃለህ። ስምንተኛው ሌሊት ላይ 5000 ዶላር ክፈል አሁንም እንዲሁ ጨምሯል ከነ ቫት ምናምን ብለው ጠየቁኝ። ቫት አለበት ምናምን rent አለው ወለድ አለው ምናምን ብለው ጠየቁኝ። ከዛ ተስፋ ቆረጥኩኝ። 5000 ዶላር ማለት ደግሞ ከነ rent ኡ ምናምን ደግሞ ምንድነው እስከ 800,000 700,000 ብር ይወጣል። ይህን መክፈል እንደማልችል አውቃለሁ። ለምን ቤተሰቦቼ እየነገሩኝ ነው። ከየትም ከየትም ዘመድ አዝማድም ጠይቀን ምንም ጠይቀን እንልክልሃለን ራስን አታጥፋ እያሉኝ ነው። እኔ ራሴን ለማጥፋት ወስኛለሁ። የማጠፋበት room እንትን ኤሌክትሪክ ማብራት ምናምን ስለሌለ ነው እንጂ እኔ ራሴን ለማጥፋት ሶስቴ አራቴ ወስኛለሁ። ከዛ ጠየቅኳቸው። ስምንተኛው ሌሊት ላይ electric shock አምጥተው ምናምን አሳዙኝ፣ እጄ ላይ ምናምን ነገር electric shock አሳዙኝ። ስምንተኛው ሌሊት ላይ፣ ዘጠነኛውም ሌሊት ላይ መጡ። ስልኬን ወስደዋል በእርግጥ። ከዛ ለ father account ላክልኝ 300,000 ምናምን ገብቷል አላልኩም፣ እሱን ላክልህ አልኩት። ከዛ አይ በፍጹም አልቀበልህም አለኝ። እኔ ዱዓ እያረኩኝ ነው፣ ጸሎት እያረኩኝ ነው፣ ጓደኞቹ ዱዓ እያረጉ ነው፣ ጾም ላይ ነን፣ እንዴት ሊክልናለህ ምናምን አለኝ። ለምን ያው እኔ ተስፋ ስለቆረጥኩኝ ነው። አሁን ብሩን ወዴት ወደ USDT ቀይሬው የለ አሁን ቢበላ ወደ ኢትዮጵያ banking በንግድ ባንክ ቢሆን ኖሮ እኔ ቢሞትም ማውጣት ይቻላል። ምናልባት በህግ ቤተሰብ ማውጣት ይችላል። እኔ ስለ እንትን USDT ስለቀየርኩት ወደ ኢትዮጵያ ብር ድጋሚ ቀይሬው ምን አረኩት? ተቀበሉኝ አልኳቸው። Father በፍጹም በፍጹም እንዲሁ አታበሳጭኝ አለኝ። ከዛ ሲለኝ ጊዜ ዝም አልኩኝ። ድጋሚ ወደ USDT ቀይርኩት። ዱዓ እያደረግንበት ነው፣ 3000 ዶላሩን ይቀበሉሃል አለኝ። ከዛም በኋላ ዘጠነኛውም ሌሊት ላይ ምን አደረጉኝ? Electric shock ጨመሩልኝ። 10ኛውም ላይ 3 ቀን electric shock፣ አንድ electric shock ከተደረግ አሁን እዚህ ጋር ምናምን allergic ሆኖብኝ ነው።
ያየሁት ነበረ ቅድም።
Electric shock አሁን እዚች ጋር ምናምን አለ።
እንዳለ ሙሉ ሰውነት ላይ።
ሰውነቴ ላይ አለ፣ አንዳንድ ቦታ ምናምን ነገር አለ። ከዛ electric shock allergic ሆኖብኝ ነው። አንድ electric shock ከተደረግ ቀን ሙሉ ምናምን ራስን አታውቅም፣ ሴት ነው የምትውለው። እኔ እስር ቤት ሆኜ ማለት ነው። እና ቀድሞ ደግሞ ሊሞት ነበረው፣ አይኔ ሊሞት ነበር ከጨለማ ብዛት ማለት ነው። እንዲሁ አለ የጨለማውን ያነሳሁት ፎቶ አለ። ምናልባት አሁን ለምሳሌ ይህ መብራት በርቶ እንኳን ጨለማ ላይ ብንነሳ ብዙም quality አይኖረውም እንጂ ፎቶ ይወጣል እኮ አይደለ? ማንነትን እኮ ያሳያል። አንተ ተክሌ መሆንን እኮ ፎቶ ያሳያል። አሁን ይህን መብራት ብናጠፋ ግን እዛ የነበረው ጨለማው በጣም ክባድ ስለነበረው ፎቶ ሰልፊ ሳነሳ እንኳን ጨለማ ሙሉ ምንም አይታይም። እና 10ኛው ሌሊት ላይም እንደዛ ቆየሁኝ። 11ኛው ሌሊት ላይ መፍትሄ አልኳቸው። አሁንም ድጋሚ መፍትሄ ቤትም አላስሊክም ቢያለው
መጨረሻ በምን አረጋችሁ? በምን ጨረሳችሁ?
11ኛው ሌሊት ላይ የሆነ ሰው ይመጣል። የዛ ሀገር ዜጋ የማይናማር ዜጋ የሆነ ታዋቂ አይነት ሰው ነገር ነው ይመጣል። ያው ለእኔ መላእክት ነው። በእርግጥ እኔ መላእክት እንደመጣልኝ ነው የማውቀው። ከዛ መቶ ጠየቀኝ። ችግርህ ምንድን ነው? ወደዚህ የመጣሁ ምናምን። እኔም ብቻ አይደለም የጠየቀው፣ በእርግጥ ሁሉም ነው ድርጅቱ ያለው፣ ብዙ ሰው ነው ኢትዮጵያ ያለው እዛ ድርጅት ላይ።
ማይናማር ያለው?
አዎ፣ እዛ ድርጅት ላይ እስከ 300 እንደኔ የታገተ አብዛኞቻቸው በነፃ ስራ የሚሰሩ አሉ።
እንዲሁ እንዳንተ ታግቶ? የሌላ
በነፃ ስራ የሚሰሩ አሉ። አንድ አመት ከምናምን ያገለገለ አለ። 6 ወር በነፃ ያገለግላል አለ። መቶ
ማገልገል የምትለው scammer ኡን ነው?
Scam ኡ ነው።
አንተን መጨረሻ ላይ እችን ንገረኝና ወደ ሌላ እንሂድ። ይሄን ፋይል እንዝጋው።
ከዛ
ማይናማሩ መጥቶ ጠየቀህ?
መጥቶ ጠየቀኝ። Is there any problem እያለ መጣ። ከዛ በኩል ሁሉም ሰው foreigner ነው እዛ ያለው፣ የውጭ ዜጋ አይደለ። ከዛ ሁሉም ዝም አለ። እኔ faint ነቄ ምናምን ስላልበላው ምናምን ስለወደኩኝ ስለነበረ እጄ ላይ ምናምን እንትኑ አለ፣ ገመዱ አለ፣ እንትኑ ግልኮስ።
Electric shock።
No፣ ግልኮስ ደቅኖልኝ ምናምን faint ነቄ ያለው ታውቃለህ። ወደ ስራ ምናምን ከማስገባቴ በፊት እኔ ወደ ስራ እኮ አልገባሁኝም። እስር ቤት አይደለ ያለውኝ። 11ኛው ሌሊት ላይ አራት option አመጡልኝ። የመጨረሻውን እንትን solution ንገሩኝ ሲላቸው ጊዜ አንደኛው 3000 $5000 የመክፈል ነው። ሁለተኛው እንትን ከዛ እስር ቤት ምናምን ሶስት ሰው የማስመጣት ነው ወደ ኢትዮጵያ፣ ከኢትዮጵያ አስነስቼ ወደዛ ሊወስዳቸው።
ሰው አስመጣልን እንዳንተ አይነት።
አንተ ደግሞ ትወጣለህ። አስበዋል። ይሄ ደግሞ እሞታለሁ እንጂ መቼም አላረገው ነው። ከዛ ሶስተኛው ደግሞ 1 ዓመት ከ6 ወር በነጻ ታገለግላለህ።
አንድ ዓመት ከነሱ ጋር።
ከ6 ወር አራተኛው ደግሞ ከሴት ጋር ግብረ እንትን ማለት እንትን ግብረ ስጋ ግንኙነት ምናምን እንዲፈጥር።
ከሴት ጋር።
ከሴት ጋር። ከዛ ያው እሱም ደግሞ YouTube ላይ ምናምን ብቻ ምን እንደሚያስብ እንዳሰቡበት አላውቅምና አራት
ምን እንድትፈጥር ማለት ሴት እነሱ አምጥተውልህ ነው?
አሉ፣ የህንድ chick ኦች አሉ።
ስለዚህ ከእነሱ ጋር ምን ፍቅር ጀምር ነው?
No፣ እንትን አርግ ነው፣ ሴክስ ምናምን አርግ ነው። ከዛ እነሱ ደግሞ ምን እንደሚያደርጉበት እኔ አላውቅም። ታረጋለህ አሉኝ። ለ option ያቀረቡልኝ። ከዛ አራተኛው ደግሞ ለካምቦዲያ እንሸጣለን ምናምን፣ አምስተኛ ለካምቦዲያ እንሸጣለን ምናምን ሲሉኝ ጊዜ የትኛው ነው መምረጥ አለብኝ? 1 ዓመት ከ6 ወር እኔ በነፃ ለማገልገል ለምን እንደማልወጣ አውቃለሁ። 30 ዓመት ባገለግል እንደማልወጣ አውቃለሁ። ከዛ እንደዛ ሁኜ ገብቼ ምናምን faint ነቄ ምናምን ሰውየው መጣ። ችግር አለበት አለ እንዴ ምናምን ሲል እኔ ችግር አለብኝ አልኩኝ። ችግር የነገርኩት ያው electric shock ኡን አሳየሁትና እና አለኝ። ይዞኝ ሄደ። ለባለቤቱም ደወለት። ሰዎቹ ማናጀሮቹም መጡ፣ ተወያዩ። ይህን ልጅ ወደ ሀገሩ ለምንድን ነው ማትልኩት እንደዚህ እየተሰቃይ ምናምን ብሎ ነገራቸው። ከዛ ድርጅት ጠዋት Beijing time ከኢትዮጵያ አቆጣጠር የ5 ሰዓት variation ያለውና Beijing time 1 o'clock ላይ ትወጣለህ ምናምን ተብዬ ከዛ ድርጅት ወጣሁኝ እልሃለሁ።
ምን ከፍለህ?
$2500 ከፍዬ፣ እሱም እንዳይከፍል ተብያለሁ። የመጣው ሰውዬ መጥቷል አላልኩም? በነፃ ነው ይውጣ የተባልኩት። ግን የድርጅቱ ባለቤት ደግሞ ማታውን dorm ገብታ እረፍ ተባልኩኝ። መጥቶ ገንዘቡ የታለ ምናምን ብሎ ይዞ ሄደ።
በጣም ይገርማል።
እና ለዚህ ሁላ እንትኖቹ የኢትዮጵያ ደላሎች ናቸው። ገንዘብ ነው ሰውን እያስገደለ ያለው፣ ሰውን እያስጨረሰ ያለው። በእርግጥ እዛ ቅጣቱ እኮ ምን መሰለ፣ ሞት እኮ ነው ቅጣቱ። ማይናማር ላይ ያለው፣ ላኦስ ላይ normal ነው አላልኩም ቅድም? ማለት ማችል ከሆነ አገር ሲጀመር ተወዳድረ ነው የምትገባው። ስራውን ማችል ከሆነ አሉ። በእርግጥ ደላሎች ለገንዘባቸው ብለው እዚህ ምንም አይችል ሰው፣ አሁን እኔ እዚህም እያለሁኝ ስለ crypto እውቀት አለኝ፣ አንዳንድ ነገር አውቃለሁ። ስለ Binance ምናምን አጠቃቀም በፊትም አውቃለሁ፣ ገና ከመሄዴም በፊት ማለት ነው። Additional እውቀት ጨምሬ ነው እንጂ ግን እዛ የሄዱ ልጆች አሉ ስለ Binance አከፋፈቱን ሁላ የማያውቁ፣ app ኡ የሌላቸው፣ እዛ ከእርሻ ቦታ ተነስተው የሄደ ሰው አለ አሉ፣ ዶክተሮች አሉ፣ ፕሮፌሰሮች አሉ፣ አዋቂም ደግሞ ከዚህ ተነስተው medicine ተማሪ አውቃለሁ እኔ። እዚህ አምስተኛ ዓመት ነው ትምህርቱን አቋርጦ የሄደ ሰው አለ። Engineering ጨርሶ ምናምን እንደኔው ባይሆንም ገና እየተማሩ ያሉ፣ MS ኣቸውን የተማሩ፣ በ accounting በ management MS ኣቸውን የጨረሱ ምናምን እዛ ቤኒሻንጉል አካባቢ፣ እዛ አዳማ አካባቢ፣ ወላይታ፣ አርባ ምንጭ፣ ጎንደር ምናምን እዚህ አካባቢ ያሉ ልጆች ናቸው የሚሄዱት አብዛኛውን ጊዜ። እና አሉ፣ ብዙ ሰዎች አሉ። ማያቅም አለ፣ ሚያቅም አለ። ያንን ተወዳድረህ ስለምትገባ ላኦስ ላይ አውቀኸው ነው የምትገባው። ካላወቅ ወደ ሀገር ትመለሳለህ በሰላም። ግን ማይናማር ላይ ይሄ የለም። የሰው ነፍስ በጣም ውድ ነው እዛ። ለምን እዛ ይሸጣል ለካምቦዲያ፣ ካምቦዲያ ምናምን ኩላሊት በደንብ ይሸጥባታል። ኩላሊት፣ ሁለቱም ኩላሊት ይሸጣል። እዛ ምንም ጣትም ይሸጣል ከፈለገ፣ ጣትም ይሸጣል። ችግር የለውም። ሁሉም ነገር እዛ function አለው ካምቦዲያ ላይ ማለት ነው። ግብረ ሰዶማውያን ታዋቂ ነች ካምቦዲያ። ለወንድም ይሸጡሃል። ምናልባት እዛ ላለ ወንድ ወንድ ፈልጉልኝ ይላል። እዛ ትሸጣለህ። ካምቦዲያ የታይላንድ ጎረቤት ነች። በማይናማር አይዋሰኑም። ማይናማር ላይ የሚዋሰኑት ህንድ፣ ቻይና፣ ባንግላዴሽ፣ ታይላንድ እና ላኦስ ናቸው። አምስት ሀገር ነው የሚያዋስኗት እና በታይላንድ በኩል ነው፣ በ west በኩል ነው ያለችው ካምቦዲያ።
ይሄ የማይናማር ታግተህ የተወሰድክበት እንዲሁ scammer ነው። ስትነግረኝ ታሪኩን ደግሞ አግታ ወሰዱ፣ ጨለማ ቤት ነው ያስቀመጡ እንጂ scam እንድትሰራ አላስገቡህም።
አይደለም። ከዛ 1 ዓመት ከ6 ወር ምናምን ፈርሜ Scam ለመስራት ወጣሁኝ።
አማራጭ። ፈርመህ ወጣህ እንጂ ወደ ስራው አልገባህም።
አዎ።
ወደ ወደ scam ይዘው ገቡ።
ወደ ስራ ይዘውኝ ገቡ እኮ። ይዘውኝ ገቡ። ይዘውኝ ገብተው አይደለ is there any problem እያለ የመጣው ያልኩት ሰውዬው። ስራው ላይ ሲገባ ብዙ ኢትዮጵያውያን አገኘሁኝ እዛው ድርጅቱ ላይ። መጀመሪያ ስራው ላይ አልገባሁኝም እኮ።
ታግተህ ነበር።
እንደመጣሁኝ Shock የደረግኩኝ ነበር።
Shock
ጨለማ ክፍል ነበርኩኝ። ከዛ ስራው ቦታ ሲገባ ብዙ ኢትዮጵያውያን አገኘሁኝ። ከ300 ከ400 በላይ ኢትዮጵያውያን አገኘሁኝ። ከዛ ምንድነው አንዱ ጣቱ የተቆረጠ ነው፣ አንዱ እግሩ የተቆረጠ ነው፣ አንዱ እጅ ክንዱ የተቆረጠ ነው። እዛ የገባው ለምንድነው የተቆረጣችሁ አልኳቸው። አይ ስራውን ሳንችል ቀርተን ነው አሉኝ። ከዛ ቅጣት ውስጥ ምናምን አልኳቸው። አርፍደም ከገባ ጣት ነው የሚቆርጠው። አስበዋል? ቅጣት ጣት ነው የምትቆረጠው። እና ከባድ ነው። አሁን አንድ የመቀሌ ልጅ አለ፣ ጆሮ ማይሰማ አለ። እንዲሁ Coinbase ምናምን ልኮልኝ እኔ ነኝ ከፍዬለት ወጣሁት።
ማለት እኔ ከመጣሁኝ በኋላ 8000 ዶላር ከፍዬለት፣ ማለት ሊኮልኝ ጓደኛ ወንድሙ አሜሪካን ይኖር ነበር እና እሱ ሊኮልኝ እኔ ሊኬለት ለድርጅቱ ባለቤት ምናምን ሊኬለት ልጁ ወጥቷል። 8000 ዶላር ከፍሎ። እና ገንዘብ ከሌለህም እዛ
ከስራ ሲረፈድ ጣት ነው ቅጣቱ።
ቅጣቱ ጣት ነው።
መቁረጥ።
መቁረጥ ነው።
ይሄ እኮ አልመስል አልመስል እኮ ብሎኝ ነው።
አይ አልኩ እኮ ያላየ ሰው አያምንም። ለዛም ነው እኔ ከክፍለ ሀገር ተነስቼ ወደ ታይላንድ ብሎ እውቀቱ ሳይኖራቸው ለሚሄዱ ልጆች ድምፅ ለመሆን ነው ከዛ ተነስቼ የመጣሁት። ባለፈው አይተህ ከሆነ፣ ምናልባት ሚዲያም ላይ አይተው ከሆነ፣ ኢትዮ ኤፍኤም ላይ መጥቼ በአካልም ቃል ሰጥቻቸዋለሁ። እዛም እያለሁኝ ቃል ሰጥቻቸዋለሁ። አድማጭ ሆኜ ማለት ነው። እንትን invite አድርገውኝ አድማጭ ነበርኩኝ፣ ገብቼ አውርቻለሁ። እዚህም መጥቼ በአካል ነግሬያቸዋለሁ ያለውን ጉዳይ። ቲክቫ ላይ እንዲ post አድርጌያለሁ። ጉርሻ page ላይ እንዲ post አድርጌያለሁ። ራሴም ፖስቼዋለሁ። ሰው ግን ይህንም እያየ ይሄዳል። ከባድ ነው።
ትረፉ ኢትዮጵያውያን ወገኖቼ፣ ይሄን የሚጠብቃችሁ ከኔ ተማሩ ነው።
ከኔ ተማሩ።
በእኔ ይብቃ።
በእኔ ይብቃ ነው። ስደት በእኔ ይብቃ ማለት በቃ እንደዚህ ምናልባት ህጋዊ ሀገር ካልሆነ አሁን የኢትዮጵያ መንግስት ምናልባት ያሉ ልጆች አሉ፣ እዛ የቀሩ ልጆች በጣም ብዙ ልጆች አሉ። አሁንም ግን ትንሽ ትንሽ እየወጡ ነው መሰለኝ። ምንድነው ቦታው በጣም ከባድ ስለሆነ መንግስት ስለሌለው የኢትዮጵያ መንግስት ከጃፓን ቆንስላ ጽሕፈት ቤት ምናምን አድርገው ነው፣ ከጃፓን ምናምን ጎረቤት ነች መሰለኝ፣ እንትን ጎረቤት አይደሉም በእርግጥ፣ እንትን ቆንስላ ጽሕፈት ቤቱ ከዛ በኩል ነው የሚያወሩት። ለምን እንትን የላትም ቆንስላ ጽሕፈት ቤት የላትም የላትም ማይናማር ላይ ስለሆነ ቻይና መንግስት ማስወጣት ይችላል ልጆቹን።
ማይናማር፣ ላኦስ ምናምን።
ለምን እዛ ድርጅቱ የቻይና ነው። ከአጋቾች ወይም ደግሞ ከዛ ከቻይና ከ company ው ባለቤት ምናምን ሆነው መንግስት አውርቶ ምናምን ማስወጣት ይችላል። የታይላንድ ደግሞ እዛ በጨለማ ስለሚያስገቡ ታይላንድም ያው አሻራዋን ማሳረፍ ትችላለች።
የሚገርምህ ያንተ አይነት ለእንደዚህ ስራ መጥቼ እኔ እዚህ scam ማድረግ ከህሊናዬም ከእምነቴም ጋር ስለተጣላብኝ የሰው ሀቅን እንዲህ እያደረጉ እንትን ማለት አለኝ። ዱባይ ላይ ለእንደዚህ መጥቼ አሁን ጥዬ ወጣሁ፣ አሁን ስራ እየፈለግኩ ነው ብሎ ያወራኝ ልጅ አለ ዱባይ ላይ። በጣም የሚገርምህ አንተ ዘርዘር አድርገህ ነገርከኝ። እንዲህ አይነት scam ም ዱባይ ላይ እንዳሉ።
አውቃለሁ። አውቃለሁ። እኔ እዚህ እንዲሁ ላኦስ ላይ እያለሁኝ ጥርሴን ሳያመኝ በፊት ዱባይ ምናምን ቀይሩም ተብለን ነበር። ምናልባት 120,000 እዛ እህት ምናምን ኩባንያ ነገር ነው።
እነዚሁ ናቸው ድርጅቶቹ።
የዱባዩና የላኦሱ የሚተዋወቁ ናቸው በጣም። እዛ ባለቤቱ ራሱ ነግሮናል። እኔ የሚሰራበት ባለቤት ምናምን ዱባይ የምትፈልጉ ካላችሁ አውሩኝ ልካችኋለሁ ምናምን ብሎን ነበር።
እዛ ሁናችሁ ነው
እዛ ሁነን።
የዱባዩ ግን ሲመስለኝ እንደነ ማይናማር risk ያለው አይመስልም። ዱባይ ጠንከር ያለ ህግ ነው ያላት።
ለዛም እኮ ነው አይሆንም።
ከደረሰችበትም የዚህ scam ኡንም ቀላል አይደለችም። ህጓ ጠንካራ ነው። በጣም ይገርማል። አሁን ይህን ጉዳይ ወደ ሚዲያ ይዘህ የመጣኸው ቀደም ሲልም እንዳልከኝ ሌሎች ኢትዮጵያውያን ወጣቶች እንዲህ አይነት ሰቆቃ ውስጥ እንዳይገቡብኝ ከእኔ ተማሩ ነው። እስኪ መልእክትህንም አስተላልፍልኝ በዚሁ አጋጣሚ። ታሪክህን መንገርህ መልእክት ነው፣ ግን ደግሞ በተለየ በምን መንገድ እንዳይታለሉ አንተን የወሰዱ ኢትዮጵያውያን እንዲህ አይነት
አሁን ከህገወጥ አጭበርባሪዎች በቁጥር አንድ እንዲቆጠቡ ነው።
ኢትዮጵያውያን ናቸው ግን የሚልኩ ወደዛው።
ኢትዮጵያውያን ናቸው አቤላ፣ ሀብታሙ፣ እኔ አልፈራም ማለት መዋጋት ካለብኝ እዛም ሄጄ እዋጋቸዋለሁ።
ለዚህ
አንዱ ሰው እንዲጎዳ አልፈልግም። በዘመኔ ማለት እኔ ሰው እንዲጎዳ አልፈልግም። ምን መሰለ፣ ያው የሰውን ልክ የምታውቀው የሆነ ነገር ሲደርስብህና የሆነ ነገር ሲደርስብህ ብቻ ነው እና ሰው ከጎን ምነው ሰው ብቻ ነው። ምናልባት አለ አሁን እዛ እንትኖች ለገንዘባቸው ብለው ብዙ ኢትዮጵያውያን ላልተገደበ ወጪ ምናምን የሚዳርጉ ኢትዮጵያውያን ናቸው።
ወንዶች ናቸው ግን በአብዛኛው ሴቶችም አሉ።
ሴቶችም አሉ።
ለ scam እንደዚህ
አብዛኞቻቸው ግን ወንዶች ናቸው። ከዚህ የሄዱ ልጆች ሴቶች ናቸው አብዛኛዎቹም፣ ሴቶችም አሉ። እዛ አሁን ለማይናማር ላይ ብዙ ሴቶች አይቻለሁ። ላኦስ ላይም አሉ፣ ግን ወንዱ ቁጥር የለውም።
ስለዚህ ኢትዮጵያውያን ናቸው ለዚህ ሰቆቃ የሚያመቻቹት።
Chinese ቋንቋ ይችላሉ፣ translator ናቸው። በአንድ ሰው እኔን ለምሳሌ ወደዛ እስር ቤት ሲያስገባኝ 300 ሺህ 400 ሺህ ብር የሚያገኝ ነው በአንድ ሰው።
ኢትዮጵያዊው?
Per person።
አንድን ኢትዮጵያዊ ለእንደዚህ አይነት ነገር አሳልፎ ሰጥቶ ማለት ነው።
ስለዚህ ነገራቶቹ ከባድ ናቸው። እኔ አሁን ከዛ ተነስቼ የመጣሁት ይህን መልእክት ለማስተላለፍ ነው እና ሰዎች እንዲቆጠቡ ነው ከእንደዚህ አይነት ሌባ እኮ ሌባም ብቻ አይደለም። በጣም
ምን ይሰማሃል ግን እንደዚህ አይነት ነገር ውስጥ ገብተህ በመውጣትህ፣ ከእንዲህ አይነቱ በመትረፍህ በእርግጥ ሌላ ደስታ ነው። ግን ደግሞ በእንዲህ አይነት scam ውስጥ በመግባትህ ምን ይሰማሃል?
ያው የሰራሁት የነበረው ስራ ጸያፍ ነበር እና አሁን ግን በጣም ደስ ብሎኝ ነው የምኖረው። ጠዋት ከእንቅልፌ ስነሳ ዛሬ ለኔ ሌላ ቀን ነው። አልሐምዱሊላህ ብዬ ነው ወጥቼ የሚገባው። ነገ ከእንቅልፌ ብነሳ አልሐምዱሊላህ ብዬ ነው ወጥቼ የሚገባው። አይደበረኝም። አሁን እየሰራሁ ያለሁት ያው ደሞዝ ምናምን አሁንም ለውጥ የለኝም። በእርግጥ እንደ ድሮ ነው። Life ኤ ምንም አልተስተካከለም። አልተስተካከለም ብቻ ሳይሆን አሁን ለምሳሌ ቤተሰቦቼ የተበደሩት ብድር ምናምን አለ ያልተከፈለ ማለት ነው። ያን ያን ሳስብ ትንሽ ይሰማኛል። Feel ያደርጋለሁ። ከዛ ውጪ ደስ ብሎኝ ነው የምኖረው። ደስ ብሎኝ በቃ አልሐምዱሊላህ ብዬ ምስጋና ሰጥቼ ነው ውዬ የሚገባው ከእንቅልፌም ሲነሳ ጠዋት ገና ምንም ባይኖረኝም ማለት ነው። ያው አሁንም የሚሰራበት ስራ ያው ብዙም ለውጥ ያለው ነገር አይደለም እና ግን እኔ ደስ ብሎኝ ነው ወጥቼ የሚገባው። ግን አንዳንድ ነገራቶችን ምናልባት ሰዎቹ ሊያሸማቅቁ ይሞክራሉ። ሳይኮን ሊጎዳ የሚሞክር ሰው አለ። አይሸኩር engineering ተመርቀ ምናምን እንደዚህ ስራ አጥ ሆነሽ ቀረሻ ምናምን የሚልም አይጠፋም። ግን እኔ ያው ሁለተኛ ላይ ህይወት ስለሚኖር ደስ ብሎኝ ወጥቼ የሚገባው።
ሁለተኛ?
ለሁለተኛ ጊዜ ነው የሚኖረው። ሞቼ ምን ብዬ ነው የወጣሁት ወደዚህ።
ያ ማይናማር የነበረው?
ማይናማር ላይ የነበረው ሞቼ ለሁለተኛ life ነው፣ ለሁለተኛ ጊዜ ነው ወደዚች ምድር የተፈጠርኩት። ስለዚህ እኔ ምን ያስቆጭኛል? ደስ ብሎኝ ነው።
ህይወት ጀምረሃል? ጓደኛ ፍቅረኛ አለ?
የለኝም።
ትዳር?
የለኝም። ያው ለመጀመር አስቤያለሁ።
እያሰብክ ነው።
ግን ያው ትንሽ ቤተሰቦችን ካረጋጋሁኝ፣ ብድሩ ቢከፈል ምን ከተከፈለ ምናምን የሆነ ነገር ምናምን ከተደረግኩኝ በኋላ ቤተሰቦችን ሽብሽብ ባደርግ ወደዛ መግባቴ አይቀርም። ደስ ይለኛል ብገባ።
በጣም አመሰግናለሁ። በጣም የሚገርም ታሪክ ነው። በተለየ ደግሞ በዚህ ጉዳይ ስደት ተመላሾች የመንግስትም አሉ፣ በ NGO ደረጃም በመንግስትም በማህበራዊ ጉዳይም በኩል እንዲህ አይነት ወጣቶች ህገወጥ ስደት ውስጥ ገብተው እንዲህ ነገር ውስጥ እንዳይገቡ፣ ከስደትም ሲመለሱ ደግሞ መንግስት ራሱ እንዲቋቋሙ የሚያደርግበት የራሱ የሆነ መንገድ አለ። ሌሎች ኢትዮጵያውያንም በራሳቸው መንገድ ይሄን ታሪክህን ይሄን ችግርህን አይተው ወይ እህት ወንድሞቻቸው ማይናማር፣ ላኦስ ያሉ ሰዎችም ሊኖሩ ይችላሉ እና ለዚህ ጉዳይም ካንተም ጋር ሌሎች ስራዎችም ካሉ አንተን ለማግኘት ከፈለጉ በምንድን ነው አንተን ማግኘት የሚችሉት ሰዎች?
በፌስቡክም በስልኬም።
በስልክህ፣ ስልክህ ቪዲዮ ላይ ይሁን? ስልክህ ቪዲዮ ላይ ይሁን?
ይሁን።
እሺ፣ የቀረ ምትለኝ ላስተላልፍ ምትለኝ ካለ ንገረኝ።
አሁን ምን መሰለ፣ ቀረ የሚለው ነገር የለኝም። በእርግጥ ግን ያው ጨርሰነዋል አብዛኛውን። እኛ ኢትዮጵያውያን የሆነ ወደ ሆነበት እየሄድን ነው። መከባበሩ እየጠፋ ነው። መፈቃቀሩ እየጠፋ ነው። ሰው ለገንዘቡ ነው የሚኖረው። ይሉኝታ ምናምን የጠፋበት ዘመን ላይ ነው ያለ ነው። እና ማርቲን ሉተር ኪንግ ምን ይላል መሰለ? "ዳርክነስ ካኖት ድራይቭ አውት ዳርክነስ፣ ኦንሊ ላይት ካን ዱ ዛት" ይላል። "ሄት ካኖት ድራይቭ አውት ሄት፣ ኦንሊ ላቭ ካን ዱ ዛት" ይላል አይደለ? ማርቲን ሉተር ኪንግ የሰብአዊ መብት ተሟጋች ምናምን ታውቀዋለህ፣ ትልቅ ሰው ነው። እና ምንድነው ለሰዎች ፍቅር ብንሰጣቸው ጥላቻን ጥላቻ አይገፋውም አይደለ? ፍቅር ቢሆን እንጂ ጨለማን ጨለማ አይገፋውም ብርሃን ቢሆን እንጂ ይላል አይደለ? ምንድነው ሰዎች አሁን ለምሳሌ ቲክቶክ አገኘውም ብሎ እኔ እንደዚህ ነኝ፣ እኔ እንደዛ ነኝ ምናምን ጸብን የሚጭሩ ሰዎች አሉ። አደብ ቢገዙ ደስ ይለኛል። በዚህ ሰዓት አላዋቂ የሚያወራበት ዘመን ነው። አላዋቂ የሚያወራበት ዘመን ነው። አዋቂ ዝም ብሎ፣ ዑለማው ወይም ደግሞ ኡስታዙ ዝም ብሎ ምንም የማያውቀው ቁርአን አንድ ቀን ያልቀራው ነው የሚያወራው። Church ም ላይ እንደዛው የማያውቁ ሰዎች ናቸው አገርን ሊያተራምሱ እየሞከሩ ያሉት። እና ተከባብረን ተፈቃቅረን ቢኖር ደስ ይለኛል። እና እዛ እኛ ኢትዮጵያውያን ወጣቶች በተለይም የሆነ አንድነት ኖሮን በጣም ደስ የሚል ሀገር ነው ያለ ነው። ማለት እኔ አገሬን እንዲወድ በጣም እንዲወድ ያደረገኝ እዛ ከሄድኩ ከመጣሁ በኋላ ነው።
ላኦስና ማይናማር አይተህ?
በጣም ምናልባት ምን አለ መሰለህ፣ እና እዛ የታዘብኩበት ታይላንድ ላይ ብሔራዊ መዝሙር ሲዘመር አንድ ሰው አይንቀሳቀስም። አንድ ሰው ብታቅ ባታቅ ሁሉም ቆሞ ነው እንትን ዝም የሚያዳምጠው። እኛ ሀገር ላይ high school ላይ አሁን ትምህርት ቤት ላይ elementary ላይ ይሄ አለ የለም እኮ። ድሮ ድሮ ነበረ፣ መከባበሩ ነበረ። ያ ያ ነገር ጠፍተዋል። እምነታችን፣ ባህላችን፣ ቋንቋችን ብናሳድግ ደስ ይለኛል። ለወጣቱ ማሳለፍ የምፈልገው ይሄንን ነው። ወጣቱ አገሩን እንዲጠብቅ፣ ጸብን ባይጭር፣ ለጥሩ ነገር ቢነሳሳ እኔ ደስ ይለኛል። ይሄን ነው መልእክቴ።
አይ በጣም ጥሩ ነው። በጣም ነው የማመሰግነው። የተመኘላትን ኢትዮጵያን ወጣቶችን የሚያስተላልፍከው መልእክትም ሁሉንም ሊያግባባ ሊያኗኑርም የሚችል ነው። ያለፍከው ታሪክ ግን በጣም ያሳዝናል። በርታ። የአልፈህ መምጣትህ ታሪክህንም ደግሞ ስላጋራህን ደስ ብሎናል። ሽኩር ናስር፣ ወደ ወራቤ ነው የምትመለሰው። መንገዱን ጨርቅ ያርግልህ ወንድሜ። በጣም አመሰግናለሁ።
አመሰግናለሁ። በጣም ነው የማመሰግነው።
የተለየ ታሪክ ካላችሁ ተነግሮ የሚያስተምር ወይ ደግሞ በታሪካችሁ ሌሎች ኢትዮጵያውያን ሊማሩበት ስለሚችሉ አግኙን። እያመረታችሁ ከሆነ ምርቱን፣ አገልግሎትም ካለ እሱን ለማስተዋወቅ ከስር ያለው ስልክ ያገናኘናል። እግረኛው ፖድካስት የእግረኛው ሚዲያ እህት ነው። Comment ላይ community ላይ link ኡ አለ። እሱንም በእግረኛው አምሳል እዩልን። ተክለ ሃይማኖት አዳነ ነበርኩ።